ዋናውን ክፍል ዶግማ የሚባለውን ክፍል አይተናል። ዶግማ የሚባለውን የማይነካውን፣ የሰው ሀሳብ ሊገባበት የማይችለውን፣ አይ እኔ የምረዳው እንደዚህ ነው የማይባልበትን ዶግማ አይተናል። ያም ዶግማ ምንድን ነው? ዘላለማዊ አምላክ የአብ አካላዊ ቃል ሰው ሆነ፣ ስጋ ሆነ። ወንጌሉ ያለው ይሄንን ነው። ቃልም ከድንግል ማርያም ተወለደ እንጂ ከድንግል ማርያም ተፈጠረ የሚል ወንጌል የለንም። ቃል ሰው ሆነ፣ ቃል ስጋ ሆነ እንጂ ቃል ፍጡር ሆነ የሚል ትምህርት የለንም። እንዲህ የሚል ወንጌልም የለም። እንዲህ የሚል ሃይማኖትም የለም። እንዲያው አይደለም ወንጌል ቃል ፍጡር ሆነ የሚል መናፍቅ ራሱ የለም። ቃል ፍጡር ሆነ የሚል መናፍቅ ራሱ የለም። በሚገርም በቤተክርስቲያን ታሪክ ካሉ ምንፍቅናዎች ውስጥ ቃል ፍጡር ሆነ ብሎ የተናገረ መናፍቅ ራሱ የለም። አያችሁ፣ በቃ ጎበዝ ናቸው መናፍቃን። ምን ማለት እንዳለባቸው እና ምን ማለት እንደሌለባቸው ያውቃሉ። ያውቃሉ። ይሄንን ልበል ወይስ ያንን ልበል፣ ይሄንን አልበል ወይስ ያንኛውን አልበል ብለው ለይተው አጥንተው ነው የሚመነፍቁት። አሁን ግን ያው የምናየው ነውና ሌላ ምስክር ያስፈልገዋል ብዬ አላስብም። ዋናው ዶግማ ትናንት እንዳየነው ቃል ስጋ ሆነ ነው። ከትናንት በፊት እንዳየነው ማለት ይቅርታ፣ ትላንት እንዳየነው ፍጡር የሚል ቃል ብቻ ሳይሆን ለክርስቶስ ክርስቶስ ስለነሳው ስጋ ሲናገር ፍጡር ብሎ ይናገራል። ፈጥሮ ተዋሃደ፣ ፈጥሮ ተዋሃደ፣ ፈጥሮ ተዋሃደ እንጂ ተዋህዶ ፈጠረ የሚል የለም። ተዋህዶ ፈጠረ የሚል የለም። ፍጡር ስጋ የምንለው ቅድመ ተዋህዶ ያለውን እንጂ ድኅረ ተዋህዶ ያለውን ፍጡር ስጋ አንልም። እንዲህ አይነት ትምህርት በእውነት በመጽሐፍ ቅዱስ በፍጡር የሚታመን የተረገመ ይሁን ተብሏልና ክርስቶስን የሚያምኑ ሁሉ እንግዲህ ክብር ይግባቸውና ክርስቲያኖች ሐዋርያትም ሁሉም የተረገሙ ሊሆኑ ነው ማለት ነው እንደ መጽሐፍ ቅዱስ አስተምህሮ። ቅድመ ተዋህዶ ፍጡር ስጋ፣ ቅድመ ተዋህዶ ግዙፍ ስጋ፣ ቅድመ ተዋህዶ ሕይወት የማይሰጥ ስጋ፣ ቅድመ ተዋህዶ ምንም ረብ ጥቅም የማይሰጥ ስጋ ነበር። ድኅረ ተዋህዶ ግን ሕይወት ሰጪ ስጋ ነው። ምሉዕ በኩለሄ ስጋ ነው። ፈጣሪ ስጋ ነው። አልተለወጠም የምንለው አካልን ባህሪን ነው። አካልና ባህሪ አልተለወጠም እንላለን። አካልና ባህሪ አልተለወጠም እንላለን። ለምሳሌ ሃይማኖተ አበው ዘአጢፎስ ምዕራፍ 8 ማለት ነው ቁጥር 4 ላይ ዘኢይትረአይ ወዘኢይትዌለጥ ቃል ተሰገወ በስጋ ዘይትዌለጥ ይላል። እንዲህ ካለ በኋላ ወረሰዮ ለዝንቱ ስጋ ማለቱ ነው። ወረሰዮ ዘኢይትዌለጥ ይላል። ከዚያ ማብራሪያው ላይ በሀተታ ምን ብሎ ነው የሚያስቀምጠው? በክርስቶስ ጠፍር ማደግ ጸጉር መቆረጥ የለበትም ይላል። ክርስቶስ ጠፍር ማደግ ጸጉር መቆረጥ የለበትም። ሙስሊሞች ብዙ ጊዜ የሚያነሱትና የእኛም ወንድሞች ባለማወቅ በድፍረት ብሎ የሚመልሱት መልስ ምን አለ? እሱ ክርስቶስ ፍጹም ሰው ሲሆን ስለዚህ ሽንት ቤትም ይሄዳል ማለት ነው ሲባሉ እንግዲህ ሰው እንደመሆኑ ሁሉንም የሰው ሕግ ፈጽሟል ይላሉ። የሚያሳዝን ማለት ነው መጻሕፍትን አለማወቅ። ጠፍር እንኳን አያድግበትም ክርስቶስ፣ ጠፍር እንኳን አያድግበትም። አይደለም ወደ ሽንት ቤት ወደ ሌላ ነገር መሄድ ቀርቶ ማለት ነው። ቅዱሳንም ሲበቁ ከዚህ ግብር ይከለከላሉ። አይደለም የባህሪ አምላክ ክርስቶስ ማለት ነው። አይደለም የባህሪ አምላክ ክርስቶስ፣ ቅዱሳን እንኳን ሲበቁ ከዚህ ግብር ይከለከላሉ። ስለዚህ ሰው ጠጉሩ ይቆረጣል፣ ጠፍሩ ያድጋል። ክርስቶስ ደግሞ ጠጉሩ አይቆረጥም፣ ጠፍሩ አያድግም። ስለዚህ ሰው አይደለም ልትለው ነው? አይደለም፣ እንደዛ አይደለም። እንደዚህ አይነት አስተምህሮ፣ እንደዚህ አይነት ትምህርት የለም። ውላጤ የሚባለው አካልን ባህሪን የሚመለከት አካለ ሰብ ለምሳሌ ከቅድስት ድንግል ማርያም ፈጥሮ የተዋሃደው ስጋ ሰውነቱን ትቶ መለኮት ብቻ ቢሆን ኢያፍለሰ መለኮቶ ለከዊነ ፍጡር ካለ በኋላ ለከዊነ ትስብእትም ይላል። ልክ እንደዚሁ ትስብእቱን ደግሞ መለኮት ወደ መሆን አልለወጠውም። ሰው የሚባለው ባህሪያዊ ምንነት አካላዊ ማንነት እንዳለ ነው። አካሉም ረቆ ዝም ብሎ ግዙፍ አልሆነም። የቃል የስጋ ደግሞ ግዝፈቱን ለቆ ረቂቅ አልሆነም። ረቂቅ አልሆነም።
ይሄ ባህሪን አካልን የሚመለከት ነው። ውላጤ የሚባለው ይሄ ነው። ቤተክርስቲያን የምትጸየፈው ውላጤ ይሄ ነው። ሲቀጥል ግብራተ ባህሪ ቀሩና ውላጤ ነው አይባልም። እነዚህን ነገሮች በደንብ አድርገን እናያቸዋለን። በደንብ አድርገን እናያቸዋለን። እስኪ እንደው ከዛ በፊት እስክርቢቶ አታሳይ ተብያለሁ። ተገልጨው እንዳላርፍና ስለ ክርስቶስ ሲናገሩ ሃይማኖተ አበው በልመስጧግያ ምዕራፍ 2 ላይ፣ ልመስጧግያ ምዕራፍ 2 ላይ ህሊናሁ ለአብ ዘኢይትረከብ፣ የማይመረመር የአብ ህሊናው እርሱ ነው አሉ። ማንን? ክርስቶስን። የማይመረመር የአብ ህሊናው ስግው ቃል ነው ይሄ። ይህን ስለ ቃል ነው ስለ ስጋ ነው የሚናገር ልትለኝ ነው አሁን? ቦ የአብ የማይመረመር ህሊናው እርሱ ነው። የአብ የማይመረመር ህሊናው እሱ ነው። ህሊና ከልብ ተገኝቶ በልብ ህልው ሆኖ እንዲኖር እሱም ከአብ ተገኝቶ በአብ ህልው ሆኖ ይኖራልና። ይሄ ontological የሆነ እሳቤ ነው ወይ ውሳጣዊ ኩነት የምንለው ማለት ነው። ተገናዝቦ የምንለው በህሊና አንድ ናቸውና ህሊናው ስለተፈጸመበት ውእቱ ጥበቡ ለአብ፣ የአብ ጥበቡ ክርስቶስ ነው፣ እሱ ነው። ጥበብ ከልብ ተገኝቶ በልብ ህልው ሆኖ እንዲኖር እሱም ከአብ ተገኝቶ በአብ ህልው ሆኖ ይኖራልና። ክርስቶስ በወንጌል ምን ብሏል? እስመ አነ በአብ ወአብ ብየ፣ አብ በእኔ ህልው ነው፣ እኔም ደግሞ በአብ ህልው ነኝ ብሏል። ያንን ያመጣና ሐዋርያቱ ያስተምራሉ፣ ራሱ ከተናገረው ተነስተው ማለት ነው። ውእቱ ኃይሉ፣ የአብ ኃይሉ እሱ ነው። ማን ነው ይሄ? ስግው ቃል ክርስቶስ ነው። ስጋውን ልትነጥለው ነው ከዚህ ገና ለገና ፍጡር ነው ብለህ የሚገርም ነው። በኃይል አንድ ናቸውና ኃይሉ ስለተገለጸበት ውእቱ የማኑ፣ የአብ ቀኝ እጁ እሱ ነው። ውእቱ ህሊናሁ፣ የአብ ህሊናው ክርስቶስ ነው። Okay፣ የአብ ህሊናው ክርስቶስ ነው። በዚህ በፊት ይህን ዓለም ፈጥሮበታልና ኋላም ቢጎዳ ዓለም ቢጠፋ አድኖበታልና ኋላም ያሳልፍበታልና ቦ ለራሱ ቃል ሲሆን የመንፈስ ቅዱስ ቃላቸው እሱ ነውና ቃለ አብ ወቃለ መንፈስ ቅዱስ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ እንዲል እሱ የአብ ምክሩ ነው እያለ ኢየሱስ ክርስቶስን እንዴት እንደሚገልጸው ተመልከቱ። እንዴት እንደሚገልጸው ማለት ነው። እንዴት እንደሚገልጸው ሐዋርያት ክርስቶስን ፈጣሪ ነው ብለው ነው እያስተማሩን። ሐዋርያት ክርስቶስን የአብ ኃይሉ፣ የአብ ሕሊናው፣ የአብ ምክሩ፣ የአብ ቀኝ እጁ፣ ዓለምን የፈጠረ፣ ዓለምን ያዳነ፣ ዓለምን የሚያሳልፍ ኃያል ልዑል ጌታ እንደሆነ ነገሩን እንጂ ፍጡር ነው ብሎ አላስተማሩንም። ፍጡር ነው ብሎ አላስተማሩንም። ቃል ስጋ ሆነ ብለው ጻፉ እንጂ ቃል ፍጡር ሆነ አላሉ። ቃል ፍጡር ሆነ አላ አንድም ቦታ ላይ እንደዚህ አይነት ትምህርት አላስተማሩ። የትኛውም ቦታ ላይ ማለት ነው። Okay፣ የትኛውም ቦታ ላይ። ስለዚህ ከዚህ እንደዚህ እንደዚህ የሚሉ ነገሮችን አይተናል። ፍጡር የሚለው ቃል እንዴት ተቀምጧል ወዘተርፈ ወዘተርፈ ማለት ነው። ምናልባት ብዙ ጊዜ በውስጥም እየመጡ የሚሰድቧቸው ሰዎች እንዳሉ እኔ አውቃለሁ። እዚህ የምትማሩትን ልጆች በተለይ ሴቶችን እዚህ ቲክቶክ ላይ የሚያስተምሩ ሰዎች በውስጥ እየመጡ እንደሚሰድቧችሁ መልእክት እንደሚያስቀምጡ ተነግሮኛል፣ አውቃለሁ። ወንድሞቼ እባካችሁ ተረጋግታችሁ አስቡ። የሃይማኖት ጉዳይ ነው ይሄ። ብትችሉ ብትችሉ ለራሳችሁ ዳኑ፣ ለራሳችሁ ትረፉ። ባትችሉ ባትችሉ ግን የሚማሩትን መስደብ፣ የሚማሩትን መንቀፍ ምን የሚሉት ክርስትና ነው? ምን የሚሉት ክርስትና ነው? ሴቶቹ ስለማይናገሩ ዝም ስለሚሉ እንደው መምህር ናቸው በሚለው ዝም ስለሚሏችሁ እንደው መናናቅ ባይበዛ ጥሩ ነው። መናናቅ ባይበዛ ጥሩ ነው። እዛ ሄደሽ ለምን እንትን ትያለሽ? እዛ ሄደሽ ለምን እንደዚህ እንደዚህ አይነት ነገር ሲያልፍም ከዚህ ከፍ ሲልም ደግሞ ወደ ስድድብ መሄድ ይሄ ጥሩ አይደለም። እረፉ እባካችሁ፣ ከእናንተ አይጠበቅም። ልታስተምሩ ወጣችሁ አሁን እንደዚህ አይነት እንደው የረከሰ ግብር ስታደርጉ ለእናንተም ለራሳችሁ ልታፍሩ ይገባል። በእውነት ልታፍሩ ይገባል። እና ቢያንስ እናንተ ካልገባችሁ የሚገባቸው ወንድም እህቶች አሉ፣ እነሱ ይማሩበት። እናንተ ሰውን defend ብታደርጉ እኛ ቤተክርስቲያናችን ነው defend የምናደርገው። ስለዚህ አጉል እንደው ተናግራችሁ ለማናገር ባትሞክሩ ጥሩ ነው። አንዲት እህቴን በጣም እንትን ስላሏት ነው፣ ridicule ስላደረጓት ነው ይህንን የምናገረው። እና አይደረግም እንደዚህ፣ አይደረግም እንደዚህ። ኮርስ የሚማር ይመዝገብ፣ እንደዚህ እንደዚህ ይበል እየተባለ በውስጥ ስንት ምንፍቅና ስታስተምሩ ምንም አላለም። ሰው ወዶ ነፃ ፈቃዱን ተጠቅሞ እስከሄደ ድረስ ምንም ማድረግ ስለማይቻል አይደለም። እኛ ክርስቶስም አያስገድድም፣ እግዚአብሔር ሥላሴም አያስገድድም። ይህም ብለን ዝም ስንል መናናቁ በጣም እንዳይበዛ እባካችሁ በጣም ridicule አታርጓቸው፣ ስሜታቸውን አትጉዱ። የእህቶች በተለይ ወንዱ እንኳን ችግር የለበትም፣ ያው እንደሚሆን ያስተናግዳችኋል። ይሄንን ካልኩ ብዙ ጊዜ የምትነሳ ጥቅስ የምትጠየቅ ጥያቄ አለች። ስጋ ፍጡር ነው ካላልንማ ውላጤ አለ፣ ተዋህዶ ደግሞ በተአቅቦ ነው። ስለዚህ ስጋ ፍጡር ካላልንማ ምኑን ተዋህዶ ምኑን ተአቀበው የሚል ጥያቄ ይነሳል። ከዚህም በፊት ተነስቶ ሰምታችኋል። Zoom meeting ላይ የነበራችሁ ሶስት ሰዎች አላችሁ እዚህ ውስጥ። እናንተም ይህን ጥያቄ ተነስቶ ማብራሪያ እንደተሰጠ ውላጤ ወለጠ ለወጠ ማለት ነው። ትናንትም እንደተናገርነው የቀደመ አካልን የቀደመ ባህሪን ትቶ ወደ ሌላ አካል ወደ ሌላ ባህሪ መፍለስ ማለት ነው። ውላጤ ማለት አውጣኪነት ነው ይሏችኋል። ደግሞ ብዙ ማይክራፎን የሆነ ሰው አለ። በነገራችን ላይ የራሱ ሀሳብ የሌለው ሰው ሲናገር የሚያስተጋባ ማለት ነው። ማይክራፎን አሁን ራሱ አይናገርም። እናንተ ትይዙትና hello ስትሉበት hello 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 ይላል። እንደዚህ አይነት ሰው አለ። ምን ይባል ምን ያከራክረን አያቆም እኮ ራሱ ኪዳነ ምሕረትን በጣም የሚያሳዝን ማለት ነው። እና ምንድን ነው ቁም ነገሩ? ውላጤ፣ ቡአዴ፣ ቱሳሄ፣ ትድምርት፣ ተቃርቦ እነዚህ ሁሉ በተዋሕዶ ውስጥ አንጠቀምባቸውም። እነዚህን ቃላት ንስጥሮሳውያንም አይጠቀሙባቸውም፣ ምስራቃውያን ኦርቶዶክሶችም አይጠቀሙባቸውም። በነገራችን ላይ ብዙ ጊዜ ሰምታችሁ ሊሆን ይችላል። ምስራቃውያንና እኛ ማለት የግሪክ ኦርቶዶክሶች ማለት ነው እና እኛ ኦሪየንታሎች ልዩነት የለንም የሚል ሀሳብ ሰምታችሁ፣ ድብን አድርጎ ልዩነት አለን። የቃላት ልዩነት ነው አይደለም፣ ውሸት ነው። የቃላት ልዩነት አይደለም። የቃላት ልዩነት አይደለም። Tom of Lyon ይቀበላሉ እነሱ። Tom of Lyon እልም ያለ ንስጥሮሳዊ ነው። መምህሩ ማን ነበረ? ቴዎዶር። ሃይማኖተ አበው ያወገዘው መናፍቅ፣ ቅዱስ ቄርሎስ አናቴማ ብሎ የለየው መናፍቅ ማለት ነው። ከዚህ ሰው ጋር በቃል ነው ልዩነታችን። ምን ማለት ነው? ምን ማለት ነው? ይሄ ተዋህዶን አለማወቅ እኮ ነው። እነሱ እኛ የምንጠቀማቸውንም terminology ዎች በደንብ ነው የሚጠቀሙት። Reality concrete reality ው ግን ላይ ስትመጡ ግን የለም። እኛ ለምሳሌ በትምህርተ ተዋህዶ ውስጥ conceptual distinction አለ። የእኛ ቤተክርስቲያን conceptual distinction ትፈቅዳለች። ምን ማለት ነው? ቃልም ስጋ ቃል ወደ ስጋነት አልተለወጠም፣ ስጋም ወደ ቃልነት አልተለወጠም። ቃልም ቃል ነው፣ ስጋም ስጋ ነው። ልክ እንደ ነፍስ እንደ ስጋ ማለት ነው። እኛ በእኛ እንዳለው ሰው ለምሳሌ አንድ ሰው ስንል ስጋው ነፍስ አይደለም፣ ነፍሱም ስጋ አይደለም። ነፍስ ራሱን ችሎ አካል ባህሪ ያለው፣ ስጋም ራሱን ችሎ አካል ባህሪ ያለው። ነገር ግን ተዋህደው አንድ ሰው ተብለዋል። አንድ ባህሪ አላቸው፣ አንድ አካል አላቸው። ይሄንኛው የነፍስ አካል ነው፣ ይሄንኛው የስጋ አካል ነው፣ ይሄንኛው የነፍስ ባህሪ ነው፣ ይሄንኛው የስጋ ባህሪ ነው የሚባል የለም። ሰውነት አንድ ባህሪ ነው። Conceptual distinction የምንለው በሀሳብ ብቻ ማለት ነው። በሀሳብ ብቻ ነፍስም ነፍስ ናት፣ ስጋም ስጋ ነው ብለን እንደምንናገረው ልክ እንደዚያ ሁሉ ቃል ወደ ስጋነት አልፈለሰም፣ ኢያፍለሰ መለኮቶ ለከዊነ ትስብእት እንዲል እንዲሁ ትስብእትም ደግሞ ወደ ቃልነት አልፈለሰም። ይሄ conceptual distinction አለ። Concrete reality ላይ ስንመጣ ግን እኛ አንድ አካል አንድ ባህሪ ነው የምንለው። ውሁድ የሆነ አካል ውሁድ የሆነ ባህሪ፣ ውሁድ የሆነ አካል ውሁድ የሆነ ባህሪ። ይሄ የእኛ ሃይማኖት ነው። Eastern ኦች የሚያምኑት ደግሞ ሁለት hypostasis ምንድነው? እንደው በአማርኛው እንዲገባን ሁለት ባህሪ ነው ባጭሩ። እነዛ ባህሪያት ግን አልተቀላቀሉም፣ አልተደመሩም፣ አልተጎራበቱም። ዩኒየን አለ ይላሉ። ዩኒየን አለ። ዩኒየን ወደ አማርኛ ላምጣው ብትሉ እንደ ተዋህዶ ማለት ነው። በአገላለጽ ደረጃ ከእኛ ጋር ተመሳሳይ ናቸው፣ ተመሳሳይ ናቸው። ገባ ብለን ስናየው ደግሞ completely ሌላ ነው ትምህርቱ፣ ሌላ። ቤተክርስቲያናችን የምታወግዛቸውን መናፍቃን እነሱ ይቀበሏቸዋል። ለምሳሌ እነማን ነው የሚቀበሏቸው? እነ ምስራቅ ኦርቶዶክስ፣ እነ ግሪክ። ምናልባት ወንድሞቻችን ብዙ ነገር ከእንግሊዘኛ ስለሆነ የሚያነቡት፣ ያው ኦርቶዶክስ ብላችሁ እንግሊዘኛ ላይ ደግሞ search ስታደርጉ የግሪክ material ነው የሚያመጣላችሁ እና ያንን በማንበብ consumed ስለሆኑ እንደዚህ አይነት ሀሳብ ሊመጣላቸው terminology ው ሊሸውዳቸው ይችላል። አገላለጽ ልዩነት ነው እንጂ ብዙም ልዩነት የለንም፣ ችግር የለውም አይነት፣ ችግር የለውም፣ በደንብ ችግር አለው እና ብዥታ ሊፈጥሩባችሁ የሚሞክሩ ነገር አለ። እሱ ምንድነው? ፍጡርነቱ ከጠፋማ ውላጤ ነው ይላሉ። ፍጡርነቱ ከጠፋ ውላጤ ነው። ፍጡር ነው ካላልነው ማለት ነው። በሌላ አባባል ፍጡርነት ከጠፋ ውላጤ ነው ማለት ፍጡር ነው ካላልነው፣ okay፣ ምንድን ነው ማለት ነው? ተለውጧል ማለት ነው የሚል ነው። ውላጤ በመጽሐፍ ቅዱስ እናይና ከዚያ ውላጤ በአባቶች ትምህርት መጠን ደግሞ እናያለን ማለት ነው። እሺ፣ ከዚያ በፊት ፍጡርና ፍጡርነት የሚሉትን ቃላት እናብራራ፣ ምን እንደሆኑ ምንነታቸው። ያው ሰው የሚያምነውን ለማወቅ ትናንት እንዳልነው ዶግማ አለ፣ የተገለጠ ከእግዚአብሔር ዘንድ የተሰጠን እውነት አለ። ያንን እውነት በቃላት ነው የምንገልጸው። ሰዎች እንደመሆናችን ቋንቋ እንደመጠቀማችን መጠን ማለት ነው። እነዚያ ቃላት ዶግማውን አይወስኑልንም፣ ዶግማውን አይወስኑልንም። ዶግማው ግን ቃላቱን ይወስንልናል ብለን እነ ቀለሜ የሚያነሱትን argument እነ ቀለሜን እንኳን ብንተዋቸው መጽሐፍ ቅዱሱ ላይ አንድ ግስ ለእግዚአብሔር ሲቀጸል ለፍጡራን ሲቀጸል ያለውን ልዩነት እናውቃለን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ሰራ እንኳን ብንለው ገብረ ተቀጽሎ እየተነገረለት እግዚአብሔር እስከሆነ ድረስ ፈጠረ ብለን ነው የምንተረጉመው። ፈጠረ ብለን ግን በቀዳሚ ገብረ የሆነ ሰው ቤቶ ወምዕራፉ እንደዚህ አይነት ነገር ቢባል ግን ፈጠረ፣ ቤቱን ፈጠረ ብለን አይደለም የምንተረጉመው፣ ሰራ ብለን ነው። መስራት construct ማድረግ ማለት ነው። ለምንድን ነው እንዲህ የሚሆነው? General idea አለ። ከዛ general idea ተነስተን ቃላቱ ምን ማለት እንደሆኑ እንወስናለን ማለት ነው። ሀሳቡ ግልጽ ከሆነ ዶግማው ደግሞ ቃል ስጋ ሆነ እንጂ ቃል ፍጡር ሆነ የሚል ዶግማ በተአምር ፈጽሞ ተሰምቶም የማይታወቅ ነው። እንደዚያ ከሆነ ከዚህ ዶግማ ተነስተን ቃላትን እናያለን ማለት ነው። እሺ፣ ፍጡር የሚለውን አይተናል ትላንት። ሰው ማለት ምን እንደሆነ እንይና ከዚያ በኋላ ፍጡርነት የሚለውስ ምን ማለት ነው የሚለውን ደግሞ እናያለን። ሰው ማለት እንግዲህ በግዕዝ ሰብእ ካለው የግዕዝ ግስ የወጣ ነው። ትርጉሙ ሰባት ጠባይ ያለው ፍጥረት ማለት ነው። በአጭሩ ሰው ማለት ሰባት ጠባይ ያለው ፍጥረት ማለት ነው። ሰባት እንዴት ሆኖ ሰባት ሊሆን ይችላል ከተባለ አራቱ ግብራተ ባህሪ ስጋ አሉ፣ ወይም ባህሪያተ ስጋ የምንላቸው በተለምዶ አፈር፣ ነፋስ፣ ውሃ እና እሳት አሉ። ከነዚህ አንዲት ነፍስ በሶስት ግብራት ስትገለጥ አራት ሲደመር ሶስት ሰባት ማለት ነው። ስለዚህ ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ ብለን በተለምዶ የምናውቀው ማለት ነው። በተለምዶ የምናውቀው ሰባት ይሆናል። ሰው ማለት ሰባት ጠባይ ያለው፣ ሰባት መሰረታዊ ባህሪያት ያሉት እንደማለት ነው። ባህሪው ግን አንድ ነው፣ አንድ ነው፣ መለወጥም የለበትም። ይሄ ባህሪ አንዷ ነፍስ ሶስት ግብር አላት። ስጋ ከአራቱ ተፈጥሯል። ስለዚህ ሰባቱ ግብራተ ባህሪያት ተብሎ ይቀመጣሉ ማለት ነው። እነዚህ ሰው ስንል ስለዚህ ባጭሩ ሰባት ጠባይ ያለው ፍጥረት ማለት ነው። ሰባት ጠባይ ያለው ፍጥረት ማለት ነው። ሰውን እግዚአብሔር ከፍጥረት ሁሉ አልቆ አክብሮ ከፍ ከፍ አድርጎ ነው እየፈጠረው። መላእክትን በሐልዮ ብቻ ፈጥሯል፣ በማሰብ ማለት ነው። እግዚአብሔር እኮ ግን ድንቅ ነው። ማርያምን አስቦ ፈጥሯል። እንግዲህ ይግረማችሁ፣ አስቦ ፈጠረ። አሁን በማሰብ መፍጠር ራሱ እንዴት comprehend ይደረጋል? በማሰብ መፍጠር ማለት ነው። እኛ እኮ በማሰብ አይደለም መፍጠር፣ እቃ ማንሳት ራሱ አንችልም። እቃ ማንሳት ራሱ አንችልም። አይደለም ተናግረን ራሱ እቃውን አናስነሳውም። አንተ እቃ እስኪ ና ተነሳ ብንለው እንደ አንደበት የለውም እንጂ የሚስቅ ሁላ ይመስለኛል እቃው። እግዚአብሔር ግን ድንቅ ነው፣ ድንቅ ነውና በማሰብ መላእክትን ፈጠረ። ብርሃን ይሁን ሲል ደግሞ ብርሃን ሆነ። ምድር እንደዚህ ታደርግ ሲል እንደዚህ እያደረገች በንግግር ደግሞ ፈጠረ። ሰውን ግን በሀሳብ፣ በንግግር፣ በድርጊት ነው የፈጠረው። በአርአያነ ወበአምሳሊነ ያለው ራሱ ባለቤቱ አይደል? ሰውን በአርአያችን በምሳሌያችን እንፍጠር አለ። ሰው ማንን ነው የሚመስለው? ስላሴን። ሰው እኮ ስላሴን ነው የሚመስለው። ሰው ለባዊ ነው፣ ስላሴ ለባውያን ናቸው። ሰው ነባቢ ነው፣ ስላሴ ነባቢያን ናቸው። ሰው ምንድን ነው? ሕያው ነው፣ ስላሴ ሕያዋን ናቸው። በለባዊነት፣ በነባቢነት፣ በሕያውነት ተከፍሎ መነጣጠል የለም። በስላሴም ተከፍሎ መነጣጠል የለም። ቃል ከልብ ይወለዳል፣ ወልድ ከአብ ይወለዳል። በኩነትም በአካል በባህሪ። ልደት ዘኢየኀልቅ እንተ ወለደ የሚለው ይሄንን ስለሆነ ማለት ነው። Eternal generation የምትሉት በዚህ በቴዎሎጂ። ከዚያስ ሕይወት ከልብ ይሰርጻል፣ ይወጣል ማለት ነው። እንዲሁም መንፈስ ቅዱስ ከአብ ይሰርጻል። በለባዊነታችን አብን፣ በነባቢነታችን ወልድን፣ በሕያውነታችን መንፈስ ቅዱስን መስለን ነው የምንኖረው። ሶስት ሰው ግን አንባልም፣ አንድ ሰው ነው የምንባለው። አንድ ሰው ነው የምንባለው። ስለዚህ ሰው እንዲህ የስላሴ masterpiece ሆኖ ተቀምጧል። አንድ ጎበዝ ሰዓሊ ቢኖር፣ አንድ በጣም ታዋቂ ጎበዝ ሰዓሊ ቢኖር፣ የዛ ጎበዝ ሰዓሊ masterpiece በሙዚየም ይቀመጣል፣ ይጎበኛል። ጽድት ያለ ቦታ ነው የሚቀመጠው። እንደ ማንኛውም ተራ ስዕል አይደለም። ወድቆ ፈርሶ በስብሶ ምናምን አታዩትም። ዓለም ሁሉ ይጠብቀዋል ምናምን። የእግዚአብሔርም ሕያው ስዕሎች እኛ ነን፣ የሰው ልጆች። የእግዚአብሔር ሕያው ስዕሎች እኛ ነን። ሰዓሊ ስዕሉን በተቻለው መጠን ሀሳቡን እንዲገልጥለት፣ እሱን እንዲያሳይለት እንዲሆን አድርጎ ነው ስዕሉን የሚስለው። ስላሴም ሰውን እሱን እንዲያሳይ አድርጎ ነው የፈጠረው። ከዚያ በኋላስ በክብር ከፍ ባለ ቦታ ያስቀምጠዋል ማለት ነው። ልክ ሰዓሊው ከፍ ባለ ቦታ masterpiece ኡን እንደሚያስቀምጠው ስላሴም ሰውን ከፍ ባለ ቦታ በማዕረግ፣ በተድላ፣ በመንግስተ ሰማያት፣ በገነት አስቀመጠው። ስለዚህ ሰው ስንል የስላሴ ማሳያ መታያ ማለት ነው። በቃ ማሳያ መታያ። ይሄ ስለ አካል ስለ ባህሪ የሚነገር ነው። ይህ ሰው ፍጡር ነው ስትሉ ፍጡር ማለት ባህሪው ነው ማለት ሳይሆን ባህሪው የተገኘ ነው ማለት ነው። ጠቋሚ፣ ባህሪውን ጠቋሚ ነው። ባህሪውን ጠቋሚና ተጠቋሚውን፣ indicator and indicated፣ እሱን በምን አድርጌ ላሳያችሁ መሰላችሁ? በ essence energy distinction አለ። Essence energy distinction ማለት ለምሳሌ እንግለጥ ሃይማኖተ አበው እልመስጦ አግያ እንምጣ። በጣም የምወደው ክፍል ነው። እልመስጦ አግያ ምዕራፍ 3 ምን ይላል? ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ክዱን ብከ ዕበይከ ወስውር ብከ ህላዌከ ይላል። ስለ እግዚአብሔር ሲናገር ማለት ነው። ስለ እግዚአብሔር ሲናገር ምን ይላል? ለሊከ ኪያከ አንጦላዕከ፣ አንተ ራስህን ትጋርዳለህ፣ ትሰውራለህ። ወለሊከ ብከ ተከደንከ፣ አንተ በራስህ ትከደናለህ፣ ትሰወራለህ ማለት ነው። ክዱን ብከ ዕበይከ፣ ታላቅነትህ በራስህ ዘንድ ክዱን ነው፣ የተከደነ ነው በራሱ ዘንድ። ወስውር ብከ ህላዌከ፣ ባህሪህም በአንተ ዘንድ የተሰወረ ነው። ከእግዚአብሔር ውጭ እግዚአብሔርን የሚያውቅ ማንም የለም። ማንም፣ ማንም፣ ማንም ከእግዚአብሔር ውጭ እግዚአብሔርን የሚያውቅ ማንም የለም። ምን ማለት ነው ይሄ? በባህሪው እግዚአብሔርን የሚያውቀው ማንም የለም። በባህሪው እግዚአብሔርን የሚያውቀው ማንም የለም።
አይደለም እግዚአብሔርን ነፍስን በባህሪ የሚያውቃት ማንም የለም። ነፍስን ራሱ በባህሪ የሚያውቃት ማንም የለም። እግዚአብሔርንም በባህሪ የሚያውቀው ራሱ እግዚአብሔር ብቻ ነው። ታዲያ ፍጡራን እንዴት ነው የሚያውቁት? በጸጋው በግብረ ባህሪው ያ የማይታወቀው ስውሩ ባህሪ በሚያደርገው ስራ ይታወቃል። ይሄንን ሮሜ መልእክት ላይ ገልጠን እስኪ አንዴ ላሳያችሁ ከመጽሐፍ ቅዱስ። እንግዲህ ያው የመጽሐፍ ቅዱስ ምስክር ከሌለን ከንቱ ነንና ከመጽሐፍ ቅዱስ እናምጣ ማስረጃ። አባቶች እንግዲህ እናንተ ባላችሁበት ለማወራ የልጅነት አንደበቴን እንድትታገሱ እንዳትሰለቹ ስል ከወዲሁ አሳስባለሁ። ካህናትም መምህራንም ዲያቆናትም ስላላችሁ እንግዲህ ጊዜ ሲበላሽ እንዲህ ነው። አባት ቁጭ ብሎ ልጅ ይለፈልፋል። እግዚአብሔር በሚያውቀው በጣም የሚያሳዝን ነገር ነው እና እንግዲህ ደህና ሲታጣ ይመለመላል ጎባጣ እንዳንል ደህናዎች አሉ፣ ደህናዎች አሉ። ምን ብለን እንደምንተርት ራሱ እኔ አላውቅም። ምን ብለን መተረት እንዳለብንም አላውቅም። እና እስኪ ምዕራፍ 2 ላይ እንምጣና መጽሐፍ ቅዱስ ስለዚህ ጉዳይ ምን እንደሚል እንመለከታለን። ምዕራፍ 1 ከቁጥር 20 እስከ 21። እንደዚህ ሁሉ ወደ ሰው ልጅ ስንመጣ ሰው አንድ ባህሪ ነው። ሰው አንድ ባህሪ ነው። ያ አንድ ባህሪው በተለያዩ ግብራት ይገለጣል። በተለያዩ ግብራት ሰብአዊነት አንድ ነው። ሰው መሆን አንድ ነው። ያ አንድ የመሆን ሰውነት ግን በብዙ ግብራት ይገለጣል። እነዚያ ሁሉ ግብራት ግን ራሳቸውን ችለው ባህሪ ናቸው ማለት አይደለም። ባህሪ አንድ ነው፣ የማይለወጥ መለወጥ፣ መቀየር፣ ማለፍ፣ መጥፋት የሌለበት ነው። ባህሪ አንዴ ከተገኘ ከእንስሳት ውጪ ሰውና መላእክት ባህሪያቸው ጸንቶ ይኖራል። የእኛ በሞት ፈርሶ በስብሶ ጠፍቶ ማለት ነው በሌላ አባባል። እንደገና ግን በአዲስ ተፈጥሮ ደግሞ ተነስተን ትንሣኤ ዘለ ክብር ወለ ትንሣኤ ዘለ ሐሳር እንነሳለን ማለት ነው። ስለዚህ ምን እያልን ነው? ግብራተ ባህሪ ስንል ባህሪ አይደሉም። ግብራተ ባህሪያት የባህሪ ጠቋሚ ናቸው እንጂ ባህሪ አይደሉም ራሳቸውን ችለው። ስለዚህ እነዚህ ግብራተ ባህሪ ሲቀሩ ባህሪ ቀረ፣ ባህሪ ጠፋ አይባልም። ለምሳሌ መብላት ግብረ ባህሪ ነው ወይስ አይደለም? ራሱ በጉባኤ ቤት ጭቅጭቅ ነው። በነገራችን ላይ በጉባኤ ቤት ዘንድ በወንበር ትምህርት የራሱ መብላት ግብር ነው ወይስ አይደለም የሚል እንትን አለ፣ ክርክር አለ። እንዲሁ እኛ ነው ብለን እንውሰደው ለአሁኑ for the sake of this session መብላት ግብረ ባህሪ ነው ብለን እንውሰደው። መብላት ግብረ ባህሪ ነው ብለን ካየን አለመብላት ግብረ ባህሪ አይደለም ማለት ነው የሚል argument አንሰራም ብሎ አጉል መፈላሰፍ ስለሆነ ማለት ነው። ስለዚህ መብላት ግብረ ባህሪ ስለሆነ ሳንበላ ስንቀር ከሰውነት ባህሪ እንጎላለን ማለት ነው አይደለም፣ አይደለም። ከሰውነት ባህሪ አንጎድልም። መድከም ለምሳሌ ግብረ ባህሪ ነው። መድከም ኃያል ስንሆን ከሰውነት ተራ እንወጣለን ማለት ነው አይደለም፣ አይደለም። እንዲህ እንዲህ እያልን ብንሄድ ግብራተ ባህሪ ቀሩ ማለት ባህሪ ተለወጠ፣ አካል ተለወጠ ማለት አይደለም። እንደዚህ አይነት አረዳድ ሐዋርያዊ አረዳድም አይደለም። መጽሐፍም አባቶችም አበውም የማያስተምሩት ትምህርት ነው ማለት ነው። ትምህርት ነው፣ ትምህርት ነው። ከዚህ ቀጥለን እንደው ክርስቶስ ሰው እንደመሆኑ መጠን ፍጡር ሆኗልን ብለን ብንጠይቅ መልሱ ምን ይሆናል? አምላክ ሰው ሆነ ስንል አምላክ ፍጡር ሆነ ማለታችን ነው? Okay። አምላክ ሰው ሆነ ስንል ሰው ምንድን ነው ብለናል? አካላዊ ባህሪያዊ ስም ነው። ፍጡር ማለትስ ያንን አካል የሚጠቁም ያንን አካል የሚገልጥ ገላጭ ቃል ነው እንጂ ራሱን ችሎ ባህሪ አይደለም። ራሱን ችሎ ባህሪ አይደለም። ሊነሳ የሚችል ሊሆኑት የሚችል ባህሪ አይደለም ፍጡር ማለት።
ፍጡር የአንድን አካል የአንድን ባህሪ በቅድምና አለመኖር የሚገልጥ ገላጭ ቃል ነው እንጂ ራሱ ችሎ ተገላጭ ባህሪ አይደለም። ተገላጭ ባህሪው ሰው መሆን ነው። ገላጭ ቃሉ ፍጡር መሆን ነው። እኔ ፍጡር ነኝ፣ ነገር ግን በባህሪዬ ሰው ነኝ። ነገር ግን በባህሪዬ ሰው ነኝ። ክርስቶስ ልክ እንደኔ ሰው ነው፣ ልክ እንደኔ ግን ፍጡር አይደለም። አይገርምም? ሰማችሁኝ ምን እንዳልኩ? ክርስቶስ ልክ እንደኔ ሰው ነው፣ ፍጹም ሰው። ፍጹም ሰው ስንል ራሱ ምን እያልን ነው? በነገራችን ላይ በደንብ እናብራራዋለን ከሃይማኖት አበው እያወጣን እሱንም። ፍጹም ሰው ስንል እንደኛ susceptible to corruption የሆነ ማለት አይደለም። ክርስቶስ ኃጢአት ለባህሪው አይስማማውም፣ እኔ ይስማማኛል። ስለዚህ ፍጹም እንደኔ እንዲሆን ክርስቶስንም ወደ ኃጢአት ማውረድ የለብንም። እኔ corruption አለብኝ፣ መጥፋት፣ መውደም፣ እነዚህ ሁሉ አሉብኝ። ክርስቶስ የሉበትም። ስለዚህ ፍጹም ሰው ነው ስንል ሙጥጥ አድርጎ እንደኛ ማውረድ፣ ቅድም እንዳልኳችሁ የመጻሕፍትን ምስጢር ባለማወቅ ባለመጠንቀቅ ክርስቶስ አንድ ሙስሊም መጥቶ ክርስቶስ ፍጹም ሰው እንደመሆኑ እኮ ሽንት ቤት እየሄደ ነበር ሲላችሁ እንግዲህ ፍጹም ሰው እንደመሆኑ አዎ ብሎ መመለስ። አሁን ከዚህ በላይ አሳፋሪ ክርስቲያን አለ? በድንግል ማርያም እንደው። እና ባህሪና ግብረ ባህሪን አለመለየት ነው ይሄንን የሚያመጣው። ፍጹም ሰው ስንል ስለ ባህሪ እንጂ ስለ ግብር እያወራን አይደለም። ግብሩ ከባህሪ ተዋህዶ በኋላ የሚመጣ ነው፣ ያልሆነውን ስለማይሰራ ማለት ነው። ስለዚህ እኔ ፍጹም ሰው ነኝ፣ ሰውነቴ ግን ፍጡር ነው። ሰውነቴ ፍጡር ነው። ምን ማለት ነው? በቅድምና ያልነበረ ነው። ቅድምና የለውም ማለት ነው። በፈጣሪው ላይ የተደገፈ ነው። ያለ ክርስቶስ ምንም ማድረግ የማይችል ነው። Susceptible to corruption፣ ለመጥፋት የተስማማ ነው። Okay። ጥፋት ይስማማዋል፣ ኃጢአት ይስማማዋል። ክርስቶስ ፍጹም ሰው ስለሆነ ፍጹም ፍጡር እንበለው ከተባለ ምን አይነት እንደው እንትን እንደሚመጣ እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። እንደው ባለቤቱስ ምን ይለን? አሁን እንደው ለምሳሌ እንደው ክርስቶስ መጣ እንበልና ሰዎች እኔን ማን ይሉኛል ሲል አንዳንዶች ፍጡሩን ፈጣሪም ይሉሃል፣ አንዳንዶች ነቢይ ነው ይሉሃል፣ አንዳንዶች መልአክ ነው ይሉሃል። አንተስ ማን ትለኛለህ ሲለኝ አሁን እኔ እንደ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ነው እንጂ የምለው አንተ የድንግል ማርያም ፍጡር ነህ አልለውም። ሎቱ ስብሐት። በስመ አብ ወወልድ ወመንፈስ ቅዱስ። ያርቅልኝ ይሄንን በእውነት ሥላሴ በአሚነ ዚአሁ ትንፋሽን ያጥፋት። እንደው እንደዚህ ከማለት ማለት ነው። እንደዚህ ከማለት የሐዋርያት ትምህርት አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ነው። አንተ ክርስቶስ ፈጣሪዬ ነህ፣ አንተ ክርስቶስ አምላኬ ነህ፣ አንተ ክርስቶስ ጌታዬ ነህ እለዋለሁ። ለምንድን ነው እንዲህ ምለው? ሐዋርያት ያሳዩኝ መንገድ ነዋ። ብፁዕ ያስባለች ሃይማኖት ናታ። ብፁዕ ያስባለች ሃይማኖት ናት። አሁን ክርስቶስ መጥቶ ማን ትለኛለህ ሲልህ አሃ ወይ ምን ልትሉት ነው? ፈጣሪም ፍጡርም ነህ ነው የምትሉት? አንተ አዎ፣ እኔ አንተማ ፈጣሪም ፍጡርም ነህ። ኧረ አሁን ይሄ ብፁዕ ያስብላል? አያስብልም እኮ ማርያምን አያስብልም። እና ምን እያመናችሁ እንደሆነ ራሱ ትንሽ ተረጋግታችሁ ብታዩ ጥሩ ነው ለማለት ያክል ነው። እና ምንድን ነው ክርስቶስ ቃል ሰው እንደመሆኑ መጠን ፍጡር ሆኗል ወይ ተብሎ ቢጠየቅ አይደለም፣ ፍጡር አልሆነም። መሆን ኩነት የሚነገርለት ለአካል ለባህሪ ነው እንጂ ለአካልና ለባህሪ ጠቋሚ አይደለም። ለዚያ ነው ቃል ስጋ ሆነ ብሎ የሚናገረው መጽሐፉ። ስጋ ፍጡር ነውና ፍጡር ሆነ ልበለው አላለም። ምክንያቱም የሚኮነው አካል ያለው ባህሪ ያለው ነገርን ስለሆነ የዚያን ጠቋሚ አይደለም የምትሆኑት፣ ተጠቋሚውን ነው የምትሆኑት። እሺ፣ ስለዚህ ክርስቶስ ሰው እንደመሆኑ መጠን ፍጡር ቢባል ችግር አለው ወይ አይነት ጥያቄዎች ስለሚመጡ በውስጥ ድብን ያለ ችግር አለው። የሆነው ሰው እንጂ ፍጡር ስላልሆነ ፍጡር የሚኮን ነገርም አይደለም። ሲጀመር ፍጡር የሚኮን ነገርም አይደለም። እኛ ችለን ወደ እርሱ ባንወጣ እርሱ ፈቅዶ ወደ እኛ ወረደ እንዲል ማለት ነው። እኛ ወደ እሱ ከፍ ከፍ ማለት ቢያቅተን እሱ ወደ እኛ መጣ። የምናመልከው ክርስቶስ ሰው የሆነ ቀዳማዊ ቃልን እንጂ አምላክ የሆነ ዳህራዊ ስጋን አይደለም የምናመልከው። ልብ ብላችሁ ስሙኝ። የምናመልከው ሰው የሆነ ቀዳማዊ ቃልን እንጂ አምላክ የሆነ ዳህራዊ ሰውን አይደለም። ምን ማለት ነው ይሄ? We do not worship a man God but a God man እንዳለው ቅዱስ ጎርጎርዮስ ዘኑሲስ ማለት ነው። ቴዎአንትሮፖስ እና አንትሮፖቴዎስ የሚባለው ጽንሰ ሀሳብ የሚመጣው ከዚህ ነው በነገራችን ላይ። በመቀጠል ክርስቶስ ስንል ተጠሪው እኔ ባዩ ፕሮሶፖኑ ቃል ነው፣ ቃል ነው። ስጋ በቃል ሕያው ስለሆነ፣ በቃል subsist ስላደረገ ይሄንን የቃል እኔነት እሱም እኔ እያለ ይናገራል። ለምን? አካሉ ባህሪው ተዋህዶ አንድ አካል አንድ ባህሪ ስለሆኑ ማለት ነው። በክርስቶስ ውስጥ ያለው አንድ እኔነት ነው። እሱም የቃል እኔነት ነው። እኔነት ስል ፕሮሶፖን ማለት ነው። Prosopic union ወይም የሁለት person ኦች union ነው ማለት ክርስቶስን ፍጹም ንስጥሮሳዊነት ነው። ፍጹም ንስጥሮሳዊነት፣ የ person ተዋህዶ የለንም እኛ። የ person ተዋህዶ በቀላሉ እንዲገባን አንድ ሰው ቢኖር እዛ ሰው ላይ መጥቶ ቃል ቢያድርበትና ቢያዋህደው prosopic union ወይም የ person ሰው ይባል ነበር። የ person ውህደት ወይም ተዋህዶ፣ sorry፣ የሁለት person ኦች ተዋህዶ ይባል ነበር። አሁን ግን የሁለት hypostasis ተዋህዶ እንጂ ያለው የሁለት person ኦች ተዋህዶ የለም። ያለው አንድ person ነው። አንድ እኔ ባይ ነው። አንድ እሱ የሚባል ነው። ዘውእቱ ቃለ አብ ሕያው ዘኢይመውት አምላክነ ወመድኃኒነ ኢየሱስ ክርስቶስ። ይሄ አንዱ እሱ የሚባል፣ እኔ የሚል፣ አንተ የሚባል፣ የሚመለክ፣ የሚሰለስ፣ የሚቀደስ ማን ነው? በ person ደረጃ ቃል። ስለዚህ ክርስቶስ ስንል ተጠሪው እኔ ባዩ ቃል ነው። እኔ ባዩ ቃል ነው። በክርስቶስ ተውትና በእኛ በሰው እንምጣ። በእኛ በሰው ብንመጣ ፕሮሶፖናችን ያለው በነፍሳችን ነው። ሁለት hypostasis ይዋሃዳል እንጂ ፕሮሶፖን ያለው በነፍስ ነው። ይህንን እንድትረዱ እንደው በቀላል ዝቅ ባለ አማርኛ ሰው ሲሞት አንተ የምትባለው ነፍሱ እንጂ ስጋው አይደለም። ሰው ሲሞት አንተ የምትባለው ነፍሱ እንጂ ስጋው አይደለችም። ይሄንን በነገራችን ላይ ቅዱስ ሰቨረስ፣ ቅዱስ ሳዊሮስ ዘአንጾኪያ ስለ ፕሮሶፖን ሲናገር ብትን አድርጎ ነው የሚያስረዳው። ብትን አድርጎ ማለት ነው። ስለዚህ ለእኛ እንኳን የማይቀጸሉ፣ ለእኛ እንኳን የማይገቡ፣ ለእኛ እና የሚገቡ የማይገቡ ነገሮችን ሳንለይ እግዚአብሔርን ክርስቶስን እንደኛ ፍጡር አድርጎ የመወሰን ነገር በጣም በጣም አስጨናቂ አሳሳቢ ነገር ነው። አሁን ያልኩትን ምናልባት graphically ብገልጸው የተሻለ ይመስለኛል። ያው ትንሽ ለመረዳት ከበደን ምናምን ስለሚባል it is very simple concept፣ ግን I think graphically ብገልጸው ሳይሻል አይቀርም። እሺ፣ ሰው የሚባል አንድ አካልና አንድ ባህሪ አለ እንበል። ይሄ ሰው ነው። ሰው ነፍስ አለው፣ ስጋ አለው። Okay፣ ሰው ነፍስ አለው፣ ስጋ አለው። ባህሪው ሰውነት ነው። ባህሪው ሰውነት ነው። ይሄንን ባህሪውን ለመግለጥ ፍጡር እንላለን። ፍጡር እንላለን። ፍጡር ስንል ባህሪውን ገላጭ ነው እንጂ ራሱን ችሎ ባህሪ አይደለም። ራሱን ችሎ ባህሪ አይደለም። ባህሪው ሰውነት ነው፣ ሰው መሆን ነው። ይህንን ሰውነት ለመግለጽ ፍጡር እንላለን። ሰው ነፍስና ስጋ ነው። ሰው ነፍስና ስጋ ነው። Okay፣ ነፍስም ነፍስ ናት፣ ስጋም ስጋ ነው። በእነዚህ ውስጥ መዳመር፣ መቀላቀል፣ ቱሳሄ እንደዚህ አይነት ነገሮች በሙሉ የሉም። ያለው ፍጹም ተዋህዶ ነው። ፍጹም ተዋህዶ ነው። ፍጹም ተዋህዶ ስለሆነ የነፍስና የስጋ ውህደት አንድ ሰው ይባላል። አንድ ሰው፣ ሁለት አካል ሁለት ባህሪ አንልም። አንድ አካል አንድ ባህሪ እንላለን። ሰው ነፍስ ስላለው ስጋ ስላለው ሁለት አይባልም፣ አንድ ይባላል። ልክ እንደዚሁ ስግው ቃል አለ።
ስግው ቃል አለ። Okay፣ ስግው ቃል፣ ስግው ቃል ስንል ስግው ማን ነው? ቃሉ ነው። ስጋ የሆነ ቃል ማለት ነው። ስግው ቃል ግዕዝ ስለሆነ ነው። እሺ፣ ስጋ የሆነ ቃል እንበለው እንዲያግባባን። ስጋ የሆነ ቃል አለ። Okay፣ ስጋ የሆነ ማን ነው? ቃል። ስግው ቃል ማለት ስጋ የሆነ ቃል ማለት ስለሆነ ባጭሩ። ስለዚህ በዚህ ውስጥ ስጋም ስጋ ነው፣ ቃልም ቃል ነው። ነገር ግን ተዋህደው አንድ ክርስቶስ አለን። አንድ ጌታ ኢየሱስ ክርስቶስ፣ አንድ ፍጡር አይደለም የምንለው፣ አንድ ጌታ ኢየሱስ ክርስቶስ አለን። ኢየሱስ ክርስቶስ አንድ ምን ጌታ፣ አንድ ምን ፈጣሪ፣ ሁሉን የገዛ፣ ሁሉን የሚገዛ፣ ሁሉን የሚፈጥር አንድ ጌታ ኢየሱስ ክርስቶስ አለን። ስጋም ስጋ ነው፣ ቃልም ቃል ነው። አልተለወጠም፣ አልተቀየረም፣ መዳመር ምናምን የለበትም። ይሄ ስጋ ስንል በነገራችን ላይ ሰው ማለት ነው። ሰው ማለት ነው። ሰው ማለት ነው። ነፍስም ስላለ በውስጥ አዋቂነት ማለት ነው። መንፈሴን ወደ ስጋ ሁሉ እልካለሁ ብሎ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ሲናገር ነፍስን የእግዚአብሔር መንፈስ አይላክላትም ማለት ሳይሆን ስጋ ሲል ሰው ማለት ነው በሌላ አባባል። ስለዚህ ልክ እንደዚህ ልክ እንደ ሰው ሰው ብለን አንድ አካል አንድ ባህሪ ነው የምንለው፣ አንድ አካል አንድ ባህሪ ነው የምንለው። ነገር ግን እዚህ ሰው የምንለው የነፍስና የስጋን ተዋህዶ ነው። የነፍስና የስጋን ተዋህዶ። ክርስቶስ የምንለው ስጋ የሆነ ቃልን ነው። ስጋ የሆነ ቃልን ነው። ስጋ ለብቻ ቃል ለብቻ የሚባል ነገር የለም። Okay፣ ስጋ ለብቻ ቃል ለብቻ የሚባል ነገር የለም። ስጋ የቃልን ገንዘብ ቃልም የስጋን ገንዘብ ገንዘብ ስላደረገ ቃል ሰው ይባላል፣ ሰው ደግሞ አምላክ ይባላል። ምን አልኳችሁ? ቃል ሰው ይባላል፣ ሰው ደግሞ አምላክ ይባላል። ያ ማለት ክርስቶስ የነሳው ስጋ ፈጣሪ ይባላል፣ ፈጣሪ ይባላል። ቃል ደግሞ ይሄንን ስጋ ገንዘቡ ስላደረገ ምን ይባላል? ሰው ይባላል። ሰው ይባላል። ስጋ በቃል ገንዘብ ስለከበረ አምልኮን ይቀበላል፣ ልዑል ኃያል ጌታ ይባላል። ቃል ደግሞ ስጋን ገንዘቡ ስላደረገ ደከመ፣ በላ፣ ጠጣ፣ ተኛ፣ ተሰቀለ፣ እጁን ዘረጋ፣ ከኢየሩሳሌም ወይ ወደ ገሊላ ሄደ፣ እንደዚህ ተባለ መባል ተነገረለት። ጭራሽ ሞተ መባል ተነገረለት። የማይሞተው ቃል በስጋ ገንዘብ ባደረገው ባህሪው ሞተ። ገንዘብ ባደረገው ባህሪው ሞተ። Okay፣ ገንዘብ ባደረገው ባህሪው ሞተ። ማን? የማይሞተው ቃል። ነፍስ መሞት የለባትም፣ መሞት የለባትም። ነፍስ በባህሪዋ ሞት የለባትም። ነገር ግን ከስጋ ስትለይ ሰውየው ምን አለ ይባላል? ሞተ እንጂ ስጋ ሞተ ይባላል? ስጋ ሞተ አይባልም። ሰው ሞተ ነው የሚባለው። ሰው ሞተ ነው የሚባለው። በደንብ ግልጽ እንዲሆን mic የሚከፍት ሰው አለ ወይስ ጆሮዬ ነው? Okay፣ እሺ። በኋላ ወይ እንዳቆም ከፈለጋችሁ boldly ንገሩኝና እንትን እላለሁ። መሀል ላይ mic ሲከፈት ስለሚረብሸኝ ነው።
እስክሪፕቷን ረስተሃታል እና ለዛ ነበር የገባሁት። Connection አስቸገረኝ። እስክሪፕቷን ረጅም ሰዓት ረሳሃት እጅ ላይ።
አይ ለካ እውነታችን ነው። ምንድን ነው ቲክቶክ የሚለው ደግሞ? እስክሪፕቶ እንጠቀም ነው ምን Notepad እንጠቀም እንዲ ያንኛው ስልኬ ቢኖር ጥሩ ነበር። እሺ ብቻ point ኡን አግኝታችሁታል። ሰው ሞተ ብለን ስንናገር ነፍሱ ከስጋው ተለየ ማለት ነው። ስጋ ሞተ አንልም። ስጋ ሞተ፣ ሰው ሞተ ነው የምንለው። ከሞተ በኋላ እሱነት የሚቀጥለው አንተነት የሚቀጥለው በነፍስ ነው። በነፍስ ነው። ነባቢት፣ ለባዊት፣ ሕያዊት ነፍስ ስለሆነች ማለት ነው። ስጋ በድን ነው የሚሆነው። ስጋ በድን ነው የሚሆነው በሰው እንኳን ዘንድ። ልክ ቃል ስጋ ሲሆን ይህ ቃል personal hypostasis ነው። Personal hypostasis ነው። ይሄንኛው ግን hypostasis ብቻ ነው፣ personal አይደለም። ስለዚህ ቃል ስጋ ሲሆን ስጋ በቃል ፕሮሶፖን ይናገራል። ስጋ በቃል እኔነት እኔ ይላል ማለት ነው።
አንተ ይባላል ማለት ነው። ስለዚህ ክርስቶስን አንተ ስንለው ቀጥታ ጌታን፣ ቀጥታ ፈጣሪን፣ ቀጥታ አምላክን እያልን ነው ማለት ነው። ወደዛ ወደዚህ የሚባል ነገር የለውም። ይሄ አምላክ ፍጡር ነው የምትለው ከሆነ እንግዲህ ከዚህ በላይ ክህደት ወዴት ሊመጣ ነው? እኔ እኮ በጣም ግርም ነው የሚለኝ፣ በጣም ማለት ነው፣ በጣም። ስለዚህ ይሄ ነገር ግልጽ ይመስለኛል ለሁላችሁም፣ በእኛም ዘንድ ስላለ። ቅድም እንግዲህ ሰው የሥላሴ ምልክት ነው ብያችሁ የለ? አሁን ደግሞ የክርስቶስም ምልክት ነው፣ የክርስቶስም ምሳሌ ነው። አቤት እግዚአብሔር ይመስገን፣ ድንቅ አድርጎ ነው የፈጠረንና ሁሉንም እንድናስረዳለት አድርጎ ማለት ነው። ሁሉንም እንድናስረዳለት አድርጎ ነው የፈጠረን እግዚአብሔር። ስጋ አፈር ነበር። በነገራችን ላይ ስጋ ለምሳሌ ሰው በስጋው አፈር ነው ብል ትክክለኛ statement ነው። ትክክለኛ statement ነው። ሰው በስጋው አፈር ነው ማለት ትክክለኛ statement ነው። ስህተት የሚሆነው ስጋው አፈር ነው ስል ነው። ስጋው አፈር ነው ስል ነው። አፈርነት ቀርቶማ እኮ አሁን ስጋ ተባለ brother። ሰው በስጋው አፈር ነው ስል ምን እያልኩ ነው? ጥንቱን መናገር ነው። መገኛውን መናገር ነው። መገኛውን መናገር ነው። መገኛውን። ልክ እንደዚሁም ሁሉ ክርስቶስ የነሳው ስጋ ፍጡር ነው ማለት ቅድመ ያለውን መናገር ነው። ቅድመ ድህረማ እኮ ከበረና ወልደ አምላክ ተባለ እኮ። ወልደ አምላክ ተባለ እኮ። ስጋ እሳት ነው ብል እችላለሁ። ጥንቱ መገኛው ስለሆነ፣ ጥንቱ መገኛው ስለሆነ ስጋ እሳት ነው ብዬ አሁንም እሳትነቱን እንደያዘ ዝም ብሎ እንደው አለ ሙሉ literally እሳት ነው ማለት ደግሞ completely ስህተት ነው። ያ እሳትማ መጥቶ ስጋ ሆኗል። ስጋ ተብሎ ስሙ ራሱ ተቀይሯል። እሳት፣ አፈር፣ ውሃ፣ ነፋስ እነዚህ በሙሉ መገኛ ናቸው። ማንን ያስገኙ? ስጋን ያስገኙ። ስጋን ያስገኙ። ይሄ ስጋስ ከነፍስ ጋር ተዋሃደ። ስጋ ከነፍስ ጋር ሲዋሃድ ሰው ተባለ ማለት ነው። ሰው ተባለ። ሰው አፈር ነው ብትሉ ይቻላል። ለምንድን ነው የሚቻለው? ጥንቱን መገኛውን መናገር ስለሆነ፣ ጥንቱን መገኛውን መናገር ስለሆነ እንጂ አሁንም literal አፈር ነው ማለት አይደለም። Okay፣ literal አፈር ነው ማለት አይደለም። በእንተ ክርስቶስም ስጋ ፍጡር ነው። አሁን ለምሳሌ በእንተ ልደት ላይ አባ ጊዮርጊስ ዘጋስጫ ምን ይላሉ? ስጋማ ፍጡር ባይሆን እንዴት ከዚህ ወደዚህ ወጣ ወረደ ይባላል? ስጋማ ፍጡር ባይሆን እያሉ ይናገራሉ። ይሄንን የክርስቶስን ራሱ የምንበላውን የምንጠጣውን የዘላለም ሕይወት የሆነውን ያንን ስጋ ፍጡር እያሉት ሳይሆን መገኛውን ቅድሙን ጥንቱን መናገር ነው። ጥንቱን መናገር ነው። ስለዚህ ለጌታ ለኢየሱስ ፍጡር የሚል ቃል አብሎ በተቃርቦ ሲነገርለት ቅድመ ተዋህዶ የነበረውን ስጋ ለመግለጥ ነው። ልክ ይሄ ስጋ አፈር ነው እንደምንለው ማለት ነው። ቅድመ ያለውን መግለጥ ነው እንጂ ድህረማ ከበረ ሰው ተባለ፣ አፈሩ ሰው ተባለ። ከነፍስ ጋር ተዋህዶ ከብሯላ ወንድሜ፣ አትለየውማ ከህያው ከነፍስ። አፈር ነው ብትል ቅድመውን መናገር ነው፣ ጥንቱን መናገር ነው፣ መገኛውን መናገር ነው። ልክ እንደዚህ ሁሉ ስጋ ፍጡር ነው ብትል መገኛውን መናገር ነው፣ ጥንቱን ከተዋህዶ በኋላማ አምላክ ትለዋለህ እንጂ ፍጡር አትለውም። እኔ አሁን ይሄ ግን ከብዷቸው ነው ለመረዳት ወይስ ጥመት ነው? ኪዳነ ምሕረት እንዲሁ ከልቤ ነው የምጠይቀው ይሄንን። ስንት ነገር ሲፈተፍት የሚውል ሰው አሁን ይሄ እንደው ይሄ ጠፍቶት ነው እውነት። ካፈርኩ አይመልሰኝ ነው እንጂ፣ ካፈርኩ አይመልሰኝ ሆኖ ነው እንጂ እንዲሁ አልሸንፍም ባይነት ትዕቢት ነው እንጂ። ስለዚህ ስሜታዊ እንዳልሆን የቃልና የስጋ ምስጢር በእንደዚህ ያለ ሁኔታ ተብራርቶ በሃይማኖተ አበው ያለ ነው። ስለዚህ ቃላቱን ስናገኝ እንዴት እንረዳ? ቃላቱን ስናገኝ እንዴት እናንጽር? እንዴት እንወቅ? እንዴት እንለይ? እሱን መለየት ነው ያለብን። በመስዋዕት ካህኑ በቅዳሴ ጊዜ ምንድን ነው የሚል? ያው ካህናት አሉና እንዳልዋረድ ቀስ አድርጌ ልበል። ህብስቱን ይዘው ኦ እግዚኦ በከመ አሚሃ ዘንተ ህብስተ ባርክ ወፈትት ዕቀብ ወቀድስ ነው የሚሉት። ወይኑንም ቢሆን ምን እያሉት ነው? ይሄንን ምን እያሉት ነው?
Transubstantiation እኛ ስለማናምን የእኛ ቤተክርስቲያን ያ ህብስቱ ስጋ መለኮት ይሆናል። ስጋ መለኮት ይሆናል። ይሄ ፕሮፓጋንዳ አይደለም፣ የምርም ይሆናል። ወይኑ ጽዋው ማለት ነው ደመ መለኮት ይሆናል። በኩነት ደረጃ ማለት ነው ይሆናል፣ ይሆናል፣ ይሆናል። ከዚያ በኋላ ህብስት አይደለም እየበላህ ያለኸው ወንድም፣ የአምላክን ስጋ ነው እየበላህ ያለኸው። የአምላክን ስጋ፣ የአምላክን ስጋ። ቅዳሴው ምስጢሩ ሚመጠን ግርምት ዛቲ ዕለት ወበዛቲ ሰዓት ዘይወርድ መንፈስ ቅዱስ እመልዕልተ ሰማያት ብሎ ካህኑ ደንግጦ ነው የሚጀምረው። ራሱ በረአድ በመንቀጥቀጥ በመፍራት። ፍትሐ ነገሥት አንቀጽ 8 ስለ ዲያቆናት ሲናገር ከመንፈስ ቅዱስ ምስጠት የተነሳ ያፏጭ እንደነበረ ልክ እንደ እስጢፋኖስ ሊሆኑ ይገባል ነው የሚለው። እስጢፋኖስ መንፈስ ቅዱስ በመሰዊያው ላይ ሲወርድ ያይ ነበር። ይመሰጣል፣ በቃ ይጠፋል፣ እልም የለም በቃ እሱ ተንሥኡ ለጸሎት የለም የለም፣ በቃ ምስጥ የለም። ቅዱስ ጎርጎርዮስ ዘኑሲስም ይሄ ሽማግሌ ምንድን ነው አይለቀንም እንዴ እስኪባል ድረስ ህብስቱን ይዞ ጸጥ ይል ነበር። ሰላም ለኩልክሙ የለም እንዴ ዝም በተመስጦ ማለት ነው። ይሄ ሰማያዊ ምስጢር ነው። ከህሊና በላይ የሆነ ምስጢር ነው። ሁሉን ነገር አውቃለሁ ማለትም አይቻልም። እግዚአብሔርን መወሰን ነው በእውነቱ ትህትና መጉደል ነው። እኔ ካላብራራሁት ስህተት ነው ማለት፣ እኔ ካልተናገርኩት ሐሰት ነው ማለት። ይሄ እንደው እኔ ኪዳነ ምሕረት ትሰውረን ከእንደዚህ አይነት ነገርም ከእንደዚህ አይነት ሰውም። እና ጉዳዩ ጥንቱን ስንናገር ፍጡር ስጋ እንላለን። ድህረ ተዋሕዶ ፍጡር የሚባል ነገር ለክርስቶስ ተቀጽሎ አይነገርለትም። ተቀጽሎ ብናገኝም ቅድመ ያለውን ለመግለጽ ነው። ልክ ሰው በስጋው አፈር ነው ስንል ስጋው አፈር ነው ማለት ሳይሆን ጥንቱ መገኛው ስጋ ከአፈር ተፈጥሯልና ሰው በስጋው አፈር ነው ብንል ያስኬዳል። በምንድን ነው የሚያስኬደው? መገኛው አፈር ነው፣ ጥንቱ አፈር ነው። ስጋ ከመሆኑ በፊት አፈር ነበር ማለታችን ነው። ስጋ ግብር እምግብር ስለሆነ፣ ከተሰራ ነገር የተሰራ ስለሆነ፣ እምኀበ አልቦ ኀበ ቦ የመጣ አይደለም ስጋ። ያ ማለት ካለመኖር ወደ መኖር የመጣ አይደለም። የሰው ስጋ እንደዛ አይደለም። ከተፈጠሩ ነገሮች የተፈጠረ ነው ሰው ማለት ነው ስጋው። ስለዚህ ሰው በስጋው አፈር ነው ብል መገኛውን መናገሬ ነው እንጂ ስጋው literally አሁንም አፈር ነው ማለት አይደለም። ስለዚህ ክርስቶስ ይሄ ፍጡር የሚል ነገር ለክርስቶስ ተቀጽሎ ስናገኝ ምንድን ብለን ነው የምንረዳው? መገኛው ጥንቱ ማለት ነው። ከተዋህደ በኋላ ግን አምላክ ወልደ አምላክ፣ ሕያወ ባህርይ፣ የአብ ሕሊናው፣ የአብ ጥበቡ፣ የአብ ኃይሉ፣ የአብ ቀኝ እጁ፣ ዓለምን የሚገዛ ሕያወ ባህርይ ብለን እንገልጥለታለን እንጂ ፍጡረ ባህርይ። የሚገርም ነው። ኪዳነ ምሕረት እንደ ሙስሊሞች ራሱ እንዲህ አልተዳፈሩንም እኮ ግን ፍጡረ ባህሪ ብለን ክርስቶስን አንናገርለት። እንደው እነሱ ይሻላሉ። ሙጥጥ አድርገው ነብይ ነው ብለው ቁጭ አሉት። ምን አዳረቃቸው? አምላክ ነው አይሉ ምን አይሉ በቃ ምን አከራከራቸው? አንድ ፊት እነሱ ይሻሉናል። ስለዚህ አምላክ ወሰብእ ስንል ምን እያልን ነው? ፈጣሪ ወፍጡር የሚባሉ ነገሮች ሲገኙ ምን እየተባለ ነው? እነዚህን ማስተዋል ማወቅ ያስፈልጋል። ክርስቶስ ሰው የሆነ አምላክ እንጂ አምላክ የተደረገ ሰው አይደለም። Okay፣ ክርስቶስ ምን አልኳችሁ? ሰው የሆነ አምላክ እንጂ አምላክ የተደረገ ሰው አይደለም። ስለዚህ አምላክ ባህሪያችንን ነስቶ ሰው ሆነ እንላለን እንጂ የእኛን በቅድምና ባለመኖር በሚገልጥ ቃል ፍጡር ሆነ አንለውም ክርስቶስን። በጣም በሚገርም ሁኔታ ደግሞ የሆነው አሁን ወንድሞቻችን ከሚያነሱት በተቃራኒው ነው። በተቃራኒው ማለት ፈጣሪ ፍጡር ሆነ ሳይሆን የተባለው እንደገና እንደገና ፍጡሩ ፈጣሪ ሆነ ነው። የወንጌል ማስረጃ ዝም ብሎ ወሬ እንዳይሆን ማለት ነው። የወንጌል ማስረጃ ክርስቶስ ሰው የሆነ አምላክ እንጂ አምላክ የተደረገ ሰው አይደለም ስንል ምን እያልን ነው? አንድ ቴዎዶር ሜፕሶስቲያ የሚባል ወይም ታዎዶሪጦስ ቅዱስ ቄርሎስ አውግዞ የለየው መናፍቅ፣ እልም ያለ መናፍቅ፣ የምስራቅ ኦርቶዶክሶች እንደው መስራች ሊባል ይችላል አሁን የሰውዬ በእውነት። እና እሱ ምንድን ብሎ ይናገራል? የዮሐንስ ወንጌልን ሲተረጉም 12ን ምንድን ብሎ ይላል? ኢየሱስ በራሱ ኃይል ስለሌለው፣ ኃይል ስለማያገኝ ኃይል ሊሰጠው ወደሚችል ወደ ቃል ጸለየ ይላል። ወደ ቃል እንግዲህ ምን አይነት አረዳድ እንደሆነ፣ ይሄ የጸጋ ህድረት የሚባለው ማለት ነው። የጸጋ ህድረት የሚባለው ቃል ፍጡር ሆነ ከማለት ይልቅ እንደውም እኛ ወንጌልን መሰረት አድርገን የምንለው ምንድን ነው? ከዘመን በኋላ የመጣው ፍጡር ስጋ በጸጋ በህድረት ሳይሆን በባህሪ ፈጣሪ ሆነ። ጊዜ ገድቦት የሚኖረው ያ ስጋ፣ ከተወለደ 30 ዓመት ሆነ የተባለው ያ ስጋ ምን ሆነ? አብርሃም ሳይወለድ እኔ ያለሁ አለ። ጉድ ነው። 40 ዓመት ሳይሞላህ አሉት አይሁዶች ራሱ ደነገጡ። 40 ዓመት ሳይሞላህ አንተ አብርሃምን አየሁ ትላለህ ሲሉት እምቅድመ አብርሃም ሀሎኩ አነ አለ። አብርሃም ሳይወለድ እኔ ያለሁ አለ። ውስን የሆነው ስጋ አብ በእኔ እኔም በአብ ህልው ነን አለ። በመለኮት ስፋት፣ ርቀት፣ ምልአት ተናገረ ማለት ነው። ሞተ የተባለው ስጋ በነገራችን ላይ ከዘላለም እስከ ዘላለም ሕያው ነኝ አለ። ከድንግል የተገኘው ያ ፍጡር ስጋ አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ አለ። እኔ ነኝ አለ። በአንጻሩ ደግሞ ቃል በስጋ ፍጹም ሰው ስለሆነ፣ ፍጹም ፍጡር ሳይሆን ፍጹም ሰው ስለሆነ፣ ቃል በስጋ ሰው ስለሆነ ደከመ ይባላል። መድከም የስጋ የሰውነት ግብር ነውና ያድናል ይገድላል ተብሎ የተነገረለት እግዚአብሔር ክርስቶስ ሞተ ተባለ። ሞተ ተባለ። ሞት የስጋ ባህሪ የስጋ ግብር ነውና የደካሞች መጠጊያ ወደ እኔ ኑ፣ ወደ እኔ ኑ ያለው ጌታ ደክሞ አረፈ ተባለለት። ሕማም ሞት የሌለበት አምላክ ታመመ ሞተ ተባለ። በምን በኩል? ገንዘብ ባደረገው ስጋ፣ ገንዘብ ባደረገው ስጋ። ይህን ሁሉ የሆነው ግን በተዋህዶ ምክንያት ሁለትነት ስለጠፋ ነው። ምንታዌ የለም። ከተዋህዶ በኋላ ምንታዌ የለም። ምንታዌ የሚባል ነገር የለም። ለዚህ አገናዝቦ መናገር ተገቢ ነው። በጣም በሚገርም ሁኔታ ቅዱስ ቄርሎስ ወደ ንስጥሮስ በላከው መልእክቱ session 1 number 1 ላይ ምን ብሎ ይናገራል? ቃል ፍጡር ሆነ ስለሚሉ ሰዎች ሲናገር ማለት ነው። ቅዱስ ቄርሎስ እኮ ነው ቃል ፍጡር ሆነ የሚለውን ነገር ቅዱስ ቄርሎስ ሞኝነት ነው የሚለው፣ ጅልነት፣ ጅልነት። አነብላችኋለሁ ቃል በቃል። So then he who had an existence before all ages and was born of the Father is said to have been born according to the flesh of a woman, not as though his divine nature receives its beginning of existence in the Holy Virgin, for it needed not any second generation after that of the Father. But since for us and for our salvation he personally united to himself a human body and came forth of a woman፣ ከሴት ተወለደ። ልክ እንደ ሐዋርያው ተፈጠረ አይልም። ከየት ነው የምታመጡት? ተወለደ ነው የሚለው። He is in this way said to be born after the flesh። ስለዚህ በስጋ ተወለደ መባሉ ይሄ ነው ይላል። ይሄ ነው። ስለዚህ በስጋ ሰው በስጋ ከድንግል ተወለደ እንደዚህ ብለን ስንናገር ቀዳማዊው ቃል okay ከድንግል ተወለደ፣ ከድንግል ሰው ሆነ እንጂ ከድንግል ተፈጠረ፣ ከድንግል ፍጡር ሆነ የሚል ንባብም ትርጓሜም ሃይማኖትም ትምህርትም የለም፣ የለም፣ የለም። ቢኖር እኮ ጥሩ ነበር፣ እንወያይ። የለም በቃ። ስለዚህ አንደኛ ንባባት ሳይገኙ እንዳሉ አስመስሎ መስበክ፣ ንባባት ቢገኙ ራሱ ከዶግማው አውጥቶ መተርጎም፣ አውጥቶ መተርጎም፣ እነዚህ ሁሉ ሊቀሩ ሊታረሙ ይገባል። ሊቀሩ ሊታረሙ ይገባል። ከዚያ ይቀጥልና ቅዱሱ አሁንም ወደ ንስጥሮስ በላከው መልእክቱ ላይ ነው። እዚያው ቁጥር 1 ላይ ምን ይላል? We therefore confess one Christ and Lord, not as a worshipping a man with the word።
But worshipping him as one and the same, for as much as the body of the Word with which he sits with the Father is not separated from the Word himself, not as of two sons were sitting with him, but one by the union with the flesh። ምን ማለት ነው? በአጭሩ፣ ረዥም ነው እንዳላንዛዛባችሁ። ምን ማለት ነው? ይህንን ሁሉ ሲናገር ክርስቶስ የሚያመልክ ሰው አምላክ የተደረገ ሰው አይደለም፣ ወይም ደግሞ ከቃል ጋር የተዋሃደ ሰው አይደለም። But worshipping him as one and the same፣ አንድ ብለን እናመልከዋለን። ከአብ ጋር በአብ ክብር፣ በአብ ሕልውና፣ በአብ ዕሪና ያለ አንድ ልጅ ብለን ግን እናመልከዋለን ይላል። ቅዱሱ ቀጠል አድርጎ ቃል ስጋና ደምን ከኛ ስለተካፈለ፣ okay፣ ከኛ ስለተካፈለ የቀደመ ባህሪውን ተወ ማለት አይደለም በማለት ያስቀምጥና ቃል ከድንግል ተወለደ እንጂ ተፈጠረ ማለት አይደለም ብሎ ይዘጋዋል። በቃ አለቀ። ስጋን ፈጥሮ ከድንግል መወለዱ፣ በሴት ማህፀን መገኘቱ እሱ መወለድ እንጂ መፈጠር አይባልም። መወለድ እንጂ መፈጠር አይባልም። ግልጽ ስለሆነ ማለት ነው። ጥንቱንም ቢሆን በነገራችን ላይ ስጋን የፈጠረው ራሱ ክርስቶስ ነው። በሐዲስ ተፈጥሮ ሲፈጥረንም ፈጥሮ የተዋህደው ራሱ ነው። ራሱ ክርስቶስ፣ ማንም አላገዘውም በዚህ፣ ራሱ ክርስቶስ፣ ራሱ ክርስቶስ። ስለዚህ እንደው አጠር አድርጎ ለማስረዳት ያክል በ categorical syllogism ሰው ማለት የባህሪ ስም ነው። Okay፣ ሰው ማለት የባህሪ ስም ነው። ይችን ነገር ላሳያችሁ አንዴ visually ስለሚገባን። ሰው ማለት የባህሪ ስም ነው። ፍጡር ደግሞ የዚህ ሰው ባህሪ መግለጫ ነው። መግለጫ ቅድም እንዳየነው በቅድምና ያልነበረ ባህሪ ነው። በፈጣሪው ላይ የተደገፈ ባህሪ ነው። እንደዚህ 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 ያለ ባህሪ ነው። እንደዚህ እንደዚህ ያለ ባህሪ ነው እያልን ስንገልጥ ፍጡር የሚለውን ቃል እንጠቀማለን። ለማን? ለዚህ ለባህሪያዊ ስም ለሰውነት። ባህሪ እና የባህሪ መግለጫ አንድ አይደሉም። ያ ማለት ገላጭና ተገላጭ አንድ አይደሉም ማለት ነው። ገላጭና ተገላጭ አንድ አይደሉም ማለት ነው። ስለዚህ አካላዊ ቃል በነሳው ባህሪ ልክ ፍጹም ሰው እንጂ በነሳው ባህሪ ገላጭ ልክ ፍጹም ፍጡር አይደለም። ልብ ብላችሁ ስሙኝ። ስለዚህ አካላዊ ቃል፣ ቃለ አብ ሕያወ ባህሪ፣ እርሱ አምላክ የሆነው ቃል በነሳው ባህሪ ልክ ፍጹም ሰው እንጂ በነሳው ባህሪ ገላጭ ወይም ጠቋሚ ልክ ፍጹም ፍጡር አይደለም፣ አይደለም። ግልጽ ነው ሀሳቡ፣ ሀሳቡ ግልጽ ነው። እንደው እንዳላንዛዛው እስኪ ባካችሁ አንዳችሁ ንገሩኝ።
በሚገባ ግልጽ ነው።
እሺ ቀሲስዬ፣ ምናልባት እንደው ብዥታ ከፈጠረባቸው መምህር ፍቅረ ማርያም እንኳን ደህና መጡ። አላየሁትም ነበር፣ ይቅርታ ያድርጉልኝ።
ችግር የለውም። ሰላም ብያለሁ ሁላችሁንም። ይቀጥሉ ይቀጥሉ። ቆንጆ ሀሳብ ነው። ሀሳባችን እንዳይከፋፈል።
እሺ።
መምህርዬ ታላቁ ይቅርታ፣ እዚህ ጋር አብረው ሁላችሁንም ሰላም ብያለሁ። ይሄ ባህሪ ግብረ ባህሪና ራሱ ግብረ ባህሪና የባህሪ መገለጫ ልዩነትና አንድነት ካላቸውም አብረው እየነገሩን ቢያልፉ ግብረ ባህሪና የባህሪ መገለጫ።
ይኸው ቀጣይ ስም
እሺ።
ቀጣይ ይኸው እንግዲህ ይሄ ካግባባን እስኪ comment section ኑ አንዴ ይከፈት moderator ኦች እና ግልጽ ነው ወይስ አይደለም የሚለውን ለአንድ ለሁለት ለአንድ ደቂቃ ብቻ ሀሳብ ልቀበል። አዎ ወይም አይደለም በሉ። አዎ አንድ ቁጥር፣ አይደለም ሁለት ቁጥር። አዎ አንድ ቁጥር፣ አይደለም ሁለት ቁጥር። Where is the comment setting? Okay። አንድ ቁጥር ወይስ ሁለት ቁጥር? ግልጽ ነው ወይስ አይደለም? ኧረ 15 ሰው ከገባውማ በጣም ብዙ ነው። ስሁል ህሊና አላችሁ፣ ስል ህሊና አላችሁ። በሆነ እግዚአብሔር ይመስገን። ሁለት የጻፈ አለ። አንድ ሁለት ሰው ይደገም የሚል አለ። እሺ፣ አሁን እውነት ሳይገባችሁ ቀርቶ ነው ግን። እሺ፣ በቃ ጥሩ። እሺ ልድገመውና
እንዴት መሰለህ ታላቁ፣ ይቅርታ።
እሺ።
ድገምልን የሚሉን ሰዎች አበረታታቸው። እውነት ለመናገር በዚህ ደረጃ ብዙ ጊዜ አልተነጋገርንም። በሰንበት ትምህርት ቤትም ቢሆን ያሳለፍን የተማርን ሰዎች በዚህ ደረጃ አይደለም ትምህርት ሲሰጥ የነበረውና በደንብ ነው detail በሊቃውንቱ የሚሰጠውን ትምህርት እየተማርን ያለ ነው። አንደኛ። ሁለተኛ ከዚህ በፊት ከተሰጠው ትምህርት አንጻር ከዚያ ጋር በዚያ በኩል ሲባል ከነበረው ጋራ እያገናዘበ ስለሆነ ሰው የሚናገረው በደንብ ደጋግሞ ማብራራቱ መሰረታዊ ነው። እንዲሁ በአንድ የሚቆም አይደለም። ደጋግሞ ደጋግሞ ማስረጽ መልካም ነው እና ይሄን ለማለት ነው። ቀጥል፣ ይቅርታ።
እግዚአብሔር ይስጥልኝ አባቴ። እሺ፣ አይ እኔ በጣም ቀላል ስለመሰለኝ ነበር ጽንሰ ሀሳቡ። እሺ፣ በ PowerPoint አዘጋጀውና ይሄንን ነገር PowerPoint አድርጌ አዘጋጅቼ በቪዲዮ ተገልጬም ቢሆን አንድ ቀን ብትን አድርጌ አስረዳችኋለሁ። ለዛሬው ግን ቁም ነገሩን እንዳትረሱት። ሰው የባህሪ ስም ነው። ይሄ ካልገባችሁ ለምሳሌ ውሻ፣ ድመት፣ ዝሆን፣ ጦጣ ትላላችሁ አይደለ? እነዚህ የባህሪ ስሞች ናቸው። ውሻውም፣ ድመቱም፣ ድንጋዩም፣ ጦጣውም ዛፉም ግን ፍጡር ይባላል። ፍጡር የባህሪ ስም አይደለም ባጭሩ። ፍጡር የባህሪ ስም አይደለም ባጭሩ። ፍጡር የባህሪ ስም አይደለም። ፍጡር የባህሪ ጠቋሚ፣ የባህሪ ገላጭ፣ የባህሪ መግለጫ ነው። ምንድን ብሎ ነው አሁን ፍጡር የሚለው ቃል ደግሞ ምንድን ነው የሚገልጠው ከተባለ ይሄ ባህሪ በቅድምና አልነበረም። ይሄ ባህሪ ፈጣሪው ላይ ጥገኛ ነው። ይሄ ባህሪ ያለ ፈጣሪ እርዳታ ምንም ማድረግ አይችልም ማለት ነው። የቱ ባህሪ? ይሄ ባህሪ። ስለዚህ ሰው ስንል የባህሪ ስም ነው። ፍጡር ስንል ደግሞ የዚያ የሰው ባህሪ መግለጫ ነው። መግለጫ ነው። ባህሪና የባህሪ መግለጫ የተለያዩ ናቸው፣ አንድ አይደሉም። ባህሪ እና የባህሪ መግለጫ አንድ አይደሉም። እንዲቀላችሁ እናንተና መታወቂያችሁ እንደማለት ነው። እስቲ ቀለል እንዲላችሁ እናንተና መታወቂያችሁ አንድ አይደላችሁ። መታወቂያችሁ ግን እናንተን ይገልጣል። አሁን ለምሳሌ ሰብለ የምትባል ልጅ ብትኖር፣ ሰብለ ያዛቸው አንዳርጌ የምትባል ልጅ ብትኖር ይሄ መታወቂያዋ ነው። ፎቶዋ አለ፣ everything አለ። ያ ነገር በትክክል ሰብለን ይገልጣታል መታወቂያዋ። እሷ ግን አይደለም። Okay፣ እሷ ግን አይደለም። መታወቂያዋ እሷን አይደለም። መታወቂያዋ ግን እሷን ይገልጣታል፣ ይገልጣታል፣ ይገልጣታል። ስለዚህ ፍጡር መግለጫ ነው እንጂ ተገላጭ አይደለም። I think ይሄ ምሳሌ ጥሩ ነው ሳስበው። አሁን መታወቂያችሁ እናንተን ቢገልጥም እናንተን ግን አይደለም። ሰውነት ባህሪ ነው። ፍጡርነት የባህሪ መግለጫ ነው። ስለዚህ ፍጡርነት ሰውነት ነው አንልም። ሰውነት ነው ሰውነት። ስለዚህ ባህሪና የባህሪ መግለጫ አንድ አይደሉም እንለዋለን እንጂ ሰው ማለት የባህሪ ስም ስለሆነ፣ ባህሪው ውላጤ ስለሌለበት፣ ባህሪው ቡአዴ ቱሳሄ ትድምርት ስለሌለበት በነሳው ባህሪ ልክ ሰው እንለዋለን። ማንን? ቀዳማዊ ቃልን። ከፍጡሯ ከድንግል ማርያም በነሳው ስጋ ምክንያት ሰው እንለዋለን እንጂ በዚያ ባህሪ ገላጭ ልክ ቃልን ፍጡር አንለውም። ቃልን ፍጡር አንለውም። ቃልን ፍጡር አንለው። ፍጡር የሚለው የባህሪ ስም ሳይሆን ባህሪ ገላጭ ስለሆነ፣ ባህሪ ገላጭ ከሆነ ደግሞ በእንተ ክርስቶስ ሲቀጸል ቅድም እንዳልነው ቅድመ ተዋህዶ የነበረ ስጋን ያሳያል። ይሄ ዶግማ ነው። ትናንትም ፍጡር የሚሉ ቃላትን በደንብ ስላየናቸው ማለት ነው። አሁን ባህሪ ምናምን እያልክ የሌለ ነገር ለምንድን ነው የምታወራብን የሚል ሰው አይጠፋምና ባህሪና ግብረ ባህሪ ልዩነታቸው ምንድን ነው? ባህሪና ምን አልኳችሁ? ባህሪና ግብረ ባህሪ ልዩነታቸው ምንድን ነው የሚለው እናያለን። ባህሪ ማለት የመጽሐፍ ቅዱስ መዝገበ ቃላት ገጽ 108 የቀዋሚ ነገር ሁሉ መሰረት፣ በአካል የሚገለጥ፣ ያለ አካል የማይገኝ ብሎ ነው የሚፈታው ባህሪን። ባህሪን የቀዋሚ ነገር ሁሉ መሰረት፣ በአካል የሚገለጥ፣ ከአካል ውጪ ወይም ያለ አካል የማይገኝ ብሎ ያስቀምጠዋል። ባህሪ ማለት ይሄ ነው። ባህሪ ማለት ይሄ ነው። አካል ያለው ባህሪ የሌለው ምንም ነገር የለም እንደማለት ነው። ባህሪ ያለው አካል የሌለው ምንም ነገር የለም እንደማለት ነው። አካል ከባህሪ በተነጥሎ በተከፍሎ አይገኙም። ከዚያ ይቀጥልና ግብረ ባህሪ ይላል። ግብረ ባህሪ፣ ግብረ፣ ገብረ፣ ሰራ፣ አደረገ ማለት ነው። ባህሪ የባህሪ ስራ፣ የባህሪ መገለጫ፣ ይህ ባህሪ የሚገለጥባቸው፣ ይህ ባህሪ የሚሰራቸው ድርጊቶች፣ ስራዎች ግብረ ባህሪያት ይባላሉ። ግብረ ባህሪያት እንግሊዘኛ ለሚቀናቸው ሰዎች essence እና energy ይባላሉ። እነዚህ essence and energy። Energy essence ን ያሳያል። Essence በ energy ይታያል። Essence በ energy ይታያል። ሀሳቡ ግልጽ ይመስለኛል። ሀሳቡ ግልጽ ይመስለኛል። ለምሳሌ አበበ የሚባል ሰው ቢኖር አበበ ምንድን ነው ብለን ጠየቅን። ምንድን ነው ብለን ብንጠይቅ ባህሪያዊ ስም ስለሆነ፣ ማነው ጥያቄ ስለሆነ ምንነቱ ሰው ነው ብለን እንመልሳለን። መቼስ ድመት አይደለም ብለን እንመልሳለን። ምንድን ነው ሲባል ባህሪያዊ ጥያቄ ስለሆነ ሰው ነው እንላለን። ይህ ሰብአዊ ባህሪ ያለበት አካል ደግሞ ማንነት አለው፣ ማንነት አለው። ያ ማንነቱ አበበ ይባላል። የአካል ስያሜው ማለት ነው። ጨቡዴ፣ ከበደ፣ ጫላ፣ ገብረ እግዚአብሔር ምናምን እያላችሁ ቀጽሉት እናንተ ስትፈልጉ። ስለዚህ ባህሪው ሰውነት ነው። ያ ሰውነት ስር ሆኖ ያቆመለት አካል ማንነት አለው። ያ ማንነቱ አበበ ነው። ይህ አበበ ምኑ ነው ስንል አካላዊ ማንነቱ ነው። ይህ አበበ ምንድን ነው ስንል ባህሪያዊ ምንነቱ ነው። ስለዚህ በዚህ በአካላዊ ማንነቱ ላይ የቆመው ባህሪያዊ ምንነቱ ይበላል፣ ይጠጣል፣ ይደክማል፣ ይታመማል፣ ይራባል፣ ይታረዛል፣ ብዙ ነገር ይሆናል። እነዚህ ደግሞ ግብራት ይባላሉ። ያ ምንድን ነው ያለው ባህሪው የሚሰራቸው የሚገለጥባቸው ድርጊቶች፣ ስራዎች ማለት ነው። ድርጊቶች፣ ስራዎች ማለት ነው። ታላቁ ቅዱስ ባስልዮስ ዘቂሳርያ በመልእክቱ መልእክት 234 ቁጥር 1 ላይ ምንድን ይላል? Do you worship what you know or what you don't know? አንተ ምን ይሁን ምን የማታውቀውን ነው የምታመልከው ብለው ጠየቁትና ቅዱስ ባስልዮስ የማላውቀውን እመልሳለሁ ብል፣ እንዲያው ቸኩዬ የማላውቀውን ነው የማመልከው ብል ግብዝ ይሉኛል። የማውቀውን ነው የማመልከው ብል ታዲያ ባህሪው ምንድን ነው ብለው ይጠይቁኛል። ታዲያ ባህሪው ምንድን ነው ብለው ይጠይቁኛል። I answered that ይላል። I answered that the word to know has many meanings. We say that we know the greatness of God, his power, ታላቅነቱን ኃይሉን እናውቃለን። His wisdom ጥበቡን እናውቃለን። His goodness ቸርነቱን ደግነቱን እናውቃለን። His providence for us መግቦቱን እናውቃለን። And the justness of his judgment የፍርዱን ቀናነት ፍትሐዊነት እናውቃለን። But not his very essence አለ። But not his very essence ዋና ባህሪውን ግን አናውቀውም አለ። አናውቀውም። ቅድም ሃይማኖተ አበው ላይ ያነበብነው፣ መጽሐፍ ቅዱስ ላይ ያነበብነው፣ ይሄው ደግሞ በአባቶች በእንግሊዘኛው ትምህርት መጣ። እንግዲህ እንግሊዘኛ ካላየን አናምንም አይደል የምትሉት? ይኸው እንግሊዘኛ። እንግዲህ ቋንቋ ምን እናርግ? ይኸው እንግሊዘኛ። But not his very essence ባህሪውን ግን አናውቀውም አለ። ስለዚህ እግዚአብሔርን በባህሪው ታሪው አናውቀውም፣ ባህሪው በሚሰራው ስራ ግን እናውቀዋለን እንላለን። ባህሪው በሚሰራው ስራ ግን እናውቀዋለን። ይሄ essence energy distinction በ Eastern ኦች ዘንድ በጣም ትልቅ field ሆኖ ይጠናል። ቅድም ሃይማኖተ አበው አልመስጦ አገያ ላይ ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ክዱን ብከ ዕበይከ ወስውር ብከ ህላዌከ ብለን ያለፍነው ከመጽሐፍ ቅዱስ ምስክርነት ያመጣንለት ትምህርት ይኸው ከነ ማስረጃው ቁጭ አድርገን እናስቀምጣለን። ስለዚህ ባህሪ ስንል ተገላጭ ነው፣ ግብረ ባህሪ ስንል ገላጭ ነው ያልነው ይኸው ቁጭ አለ፣ ይኸው መጣ፣ ይኸው ተቀመጠ ማለት ነው። ይኸው ተቀመጠ። ስለዚህ ባህሪና ግብረ ባህሪ እንደዚህ ያሉ ናቸው። ስለዚህ ቃል የሰውን ባህሪ ባህሪው ስላደረገ ሰው ይባላል። ሰው ስለሆነ ሰዎች የሚሰሩትን ስራዎች ይሰራል። ለድህነት የሚጠቅሙ ስራዎች። መድከም ለድህነት ስለሚጠቅም ክርስቶስ ደክሟል። መራብ ለድህነት ስለሚጠቅም ክርስቶስ ተርቧል። መጠማት ለድህነት ስለሚጠቅም ክርስቶስ ተጠምቷል። መሞት ለድህነት ስለሚጠቅም ክርስቶስ ሞቷል። መቀበር ለድህነት ስለሚጠቅም ክርስቶስ ተቀብሯል። መሞት ለድህነት ስለሚጠቅም ሞተ እንዳልነው ለድህነት መነሳት ስለሚጠቅም ክርስቶስ ከሙታን ተለይቶ ተነስቷል። እነዚህ ሁሉ ግብራት ናቸው። ከትንሣኤ በኋላ ክርስቶስ ዳግም ሞት የለበትም። ዳግም ሞት ስለሌለበት ፍጹም ሰው አይደለም አንለውም። አሁንም ድረስ ክርስቶስ በአብ ቀኝ ያለ የሰው ልጅ ነው። የሰው ልጅ ነው። በአብ ቀኝ ያለ ፍጡር ግን አይደለም። አይደለም። በስጋ እንደሚሆን እንኳን በምድር ያወቅነው ከዚህ በኋላ በስጋ አናውቀውም ነው የሚለው ቅዱስ ጳውሎስ። በስጋ እንደሚሆን አናውቀው። ግልጽና ግልጽ የሆነ ሀሳብ ስለሆነ ስለዚህ ግብራተ ባህርያት ሲቀሩ ሰውነት አይቀርም። እኛ ራሱ ሳንበላ ሳንጠጣ ስንቀር ከሰውነት ተራ አንወርድም። ከትንሣኤ በኋላ መብላት መጠጣት ስለሌለ ሰው አይደለንም አንልም። ሰው አይደለንም አንልም። እስኪ copy link አድርጉ። ምናልባት ሰዎች እንትን እያለ ስለሆነ warning እየሰጠኝ ነው። እዚህ ሪፖርት የምታደርጉ ሰዎች ግን በጤናችሁ ነው? በኪዳነ ምሕረት በጤናችሁ ነው ሪፖርት የምታደርጉ ልጆች? በጣም እኮ የሚገርም ነው። እሺ በርቱ፣ ሪፖርት አድርጉ። በእውነት ሪፖርት አድርጉ ጎበዞች።
አዎ ታላቁዬ፣ ሁሉም ሰው copy link ያድርግ። 526 ሰዎች አላችሁ፣ copy link አድርጉ።
ባህሪ መለወጥ መቀየር የለበትም። ግብራት ግን የሚቀሩ የሚለወጡ ናቸው። እነዛ ግብራት ስለቀሩ ሰውነት ቀረ አይባልም። ሰውነት ቀረ አይባልም። ፍጡርን አሁን በደንብ አድርገን ተንትነን አስቀምጠናል አይደል? ፍጡርነትስ ምን ማለት ነው? ፍጡርነትስ ምን ማለት ነው? ፍጡርነት ምን ማለት ነው? ፍጡርነት ግብረ ባህሪ ነው ወይ የሚለውን እስኪ እናስቀምጥ። ብዙ ጊዜ ጥያቄ ሲነሳ ሰምታችሁ ከሆነ ፈጣሪነት ግብረ ባህሪ ከሆነ ፍጡርነት ግብረ ባህሪ የማይሆነው ለምንድን ነው ይሏችኋል። ምንን እያመለከቱ? የቃል ተዛምዶን፣ የቃል ዝም ብሎ በቃ መቀራረብን ላጥ አድርጎ መውሰድ ማለት ነው። Concept የለም፣ ዶግማ የለም። መሰለኝ ወዘደሳለኝ ወዘገመትኩ ወዘቢሆን ደስ ይለኛል ማለት ነው። ወዘቢሆን ደስ ይለኛል። ስለዚህ ፍጡርነት ስንል ቅድም ካልናቸው ከነ መድከም፣ ከነ መጠማት፣ ከነ መሞት ከነዚያ ጋር አብሮ የሚነገር ግብር ነው ወይ? ባህሪ የሚሰራው ስራ ነው ወይ? ፍጡርነት የሚባል እንዲሁ ስራ ሳለ ወይ ነው? ግብር ሳለ ወይ? ይሄ በጣም ወሳኝ ጥያቄ ነው። ፍጡርነት ስንል በአጭሩ ግቡር መሆን ማለት ነው። የተገኘ መሆን ማለት ነው። የተገኘ መሆን ወይም ግቡር መሆን ደግሞ የድርጊት ውጤት እንጂ ራሱን ችሎ ድርጊት አይደለም። የድርጊት ውጤት ነው። ድርጊቱ መፍጠር ነው። ድርጊቱ መፍጠር ነው። ያንን ድርጊት የሚያደርገው አካል ባህሪውን ግለጡ ብትባሉ ፈጣሪነት እንላለን። ምክንያቱም ፈጣሪነት መፍጠር ድርጊት ነው። መፈጠር ግን መገኘት ነው። የድርጊት ውጤት ነው እንጂ ራሱን ችሎ ድርጊት አይደለም። ራሱን ችሎ ድርጊት አይደለም። መፈጠር፣ ፍጡር መሆን፣ ፍጡርነት ራሱን ችሎ ልክ እንደ ፈጣሪነት ግብር አይደለም። የግብር ውጤት፣ የአንድ ስራ ውጤት ነው። Cause and effect relationship ማለት ነው። Cause effect አይደለም፣ effect ም cause አይደለም። Cause እና effect ግን የተሳሰሩ ናቸው። ፈጣሪ ፍጡር አይደለም፣ ፍጡርም ፈጣሪ አይደለም። ነገር ግን ፍጡር ለፈጣሪ ስራ ይመሰክራል፣ ፈጣሪም ፍጡርን ያስገኛል፣ ይፈጥራል ማለት ነው። ካለመኖርም ወደ መኖር፣ ካለም ነገር ደግሞ ልክ እንደ ሰው ስጋ ይፈጥራል። እንደዚያ እያደረገ ስለዚህ ሮሜ መልእክት ቅድም እየጠቀስናት እዚህ ጋር ተመጣለች። ፈጣሪነት ግብር መሆኑን ቅዱስ ሄሬኔዎስ ምንድን ብሎ ነው የሚያስቀምጠው? Book 4 ይታያል ብዬ አስባለሁ። Chapter 38 number 2፣ chapter 38 number 2፣ "The Father planning everything well and giving his commands, the Son carrying this into execution, okay, execution and performing the work of creating." You see, the work of creating. ፈጣሪነት ስራ፣ ድርጊት፣ ግብር ነው ስንል ይኸው ማስረጃ ዝም ብሎ ከኪስ አይደለም። ማስረጃ ይኸው performing the work of creating ቁጭ። ፈጣሪነት ግብር ነው። ፍጡርነትስ ስንል የዚህ ግብር ውጤት ነው። የዚህ ግብር ውጤት cause and effect relationship ማለት ነው። Okay, cause and effect relationship። ስለዚህ ፍጡርነት ግብር ነው ተብሎ ተጽፎ እናገኛለን። ለምሳሌ ጽንዓ ተዋሕዶ ገጽ 374 ላይ ቃል በስጋ ርስት የስጋ ርስት የሆነውን ፍጡርነትን እንደዚህ እነዚህን ገንዘብ አደረገ ብሎ ይናገራል፣ በማያወላዳ መልኩ ቃል በቃል። እንዲሁም ዲያቆን አባይነህ ካሴ ጌራ መድኃኒት ገጽ 263 እስከ 271፣ አባይነህ ካሴ እዛው ላይ ስላብራራው እንተዋዋለን። እሳቸውም መምህር በአማን ነጸርም ከስር ህዳጉ ላይ ምን ብለው ያስቀምጣሉ? ይዤው አልመጣሁም እና መጽሐፉን አሁን ላሳያችሁ አልችልም። ፍጡርነት ስንል በራሱ ባህሪ አይደለም ብለው ነው የሚያስቀምጡት። ባህሪ አይደለም፣ ፍጡርነት ራሱ ባህሪ አይደለም። Okay፣ ባህሪ አይደለም። የሰው ባህሪ ከአራቱ የተገኘ ነው ብለው ነው የሚያስቀምጡት። ስለዚህ ፍጡርነት ማለት ምን ማለት ነው ከተባለ፣ okay፣ እግዚአብሔር ይስጥልን መምህር ፍቅረ ማርያም ህዳጓን ያሳዩናል። ፍጡርነት ታማሚነት፣ መዋቲነት፣ መራብ፣ መጠማት፣ የስጋ ተስማሚ ግብር፣ ከዚያ በኋላ ደግሞ መገለጫ እንጂ በራሱ ባህሪ አይደለም ብሎ ነው የሚዘጋው። በቃ የስጋ ባህሪ የተሰራባቸው አራቱ ባህሪያት ናቸው። እግዚአብሔር ይስጥልን መምህር፣ እግዚአብሔር ይስጥልን፣ መምህራንን ያድልልን፣ በእውነት እግዚአብሔር ይስጥልን። ስለዚህ እነዚህን ሁሉ ነገራት ስንነጋገር፣ እነዚህን ሁሉ ነገሮች ስናይ ምንድን ነው ጥቅሙ ልትሉ ትችላላችሁ። ፍጡርነት ልክ እንደነ መራብ፣ ልክ እንደነ መጠማት፣ ልክ እንደነ መሞት፣ ልክ እንደነዚህ ሁሉ ራሱን ችሎ ግብር፣ ራሱን ችሎ የባህሪ ድርጊት ወይም የባህሪ ስራ አይደለም። በጠቅላላው ፍጡርነት ስንል እነ መራብን፣ እነ መጠማትን፣ እነ መታመምን፣ እነ መሞትን እነዚህን በአጠቃላይ ለመግለጥ አንድ፣ ሁለተኛ ሰው መሆን፣ የእኛ ሰውነት ማለት ነው። ሰው መሆን፣ ፍጡር መሆን ወይም ፍጡርነት ለፍጡራን የባህሪ ገንዘባቸው ነው ማለት በቅድምና አልነበሩም ማለት ነው። በቅድምና አልነበሩም፣ ግቡር ናቸው፣ የተሰሩ ናቸው ማለት ነው። ይቀጥልና ይሄ እንግዲህ Contra Damianum ነው። Sorry፣ እስክርቢቶ አታሳይ ተብያለሁ። ከቅዱስ ቄርሎስ ስራዎች እያመጣ ጴጥሮስ ዳሚያንን የመለሰለት ስራ አለ። Contra Damianum volume 30 የታወቀ ትምህርት ስለሆነ ማለት ነው። የታመነ የታወቀ ትምህርት ስለሆነ፣ ስለዚህ መደምደሚያው ምንድን ነው? አሁን ይህን ሁሉ ነገር ብለህ የምትቀባጠርብን የምትሉኝ ከሆነ አጠር አጠር አድርጌ ላሳያችሁ። ለምሳሌ በአንዳንድ መጻሕፍት ውስጥ፣ በተለይ ብሔራውያን ሊቃውንት በጻፉት መጻሕፍት ውስጥ ፍጡርነት ብለው የስጋ ግብር ነው ብለው ይጽፋሉ። የስጋ ግብር ነው ብለው ይናገራሉ። ፍጡርነት የስጋ ግብር ነው ብለው ይናገራሉ። Boldly ነው የሚናገሩት ይሄንን። ታዲያ እንዲህ ሲሉ እነሱ ምን እያሉ ነው ከተባለ ግቡር መሆን፣ okay፣ ግቡር መሆን፣ በቅድምና አለመኖር፣ ቅድም ፍጡርን ስንተረጉም ያስቀመጥናቸውን ትርጉሞች በሙሉ እነዛን ለማመልከት ሲፈልጉ ፍጡርነት ግብር ነው ብለው ያስቀምጣሉ ማለት ነው። ፍጡርነት ግን by definition ስር መሰረቱን ካየነው የፈጣሪነት ውጤት፣ የድርጊት ውጤት እንጂ ራሱን ችሎ ድርጊት ወይም ስራ ወይም ግብር አይደለም። ግብር ነው ተብሎ እንኳን ስናገኝ መራብን፣ መጠማትን፣ መድከምን፣ መታመምን፣ መሞትን እነዚህን በሙሉ ግብራት በጥቅሉ ለመግለጽ ሲፈለግ አንድ፣ እንዲሁም ክርስቶስ የተዋሃደው ስጋ ከፍጡር ነስቶ የተዋሃደው ስጋ እንደሆነ ለመግለጽ ሁለት፣ በማኅፀነ ማርያም እንደተፈጠረ ለመግለጽ ምኑ ያ ስጋ ፈጥሮ ተዋህደው ስለሚል፣ እንዲሁም ፍጡርነት ሲሉ ሰውነት ለማለት እንደሆነ አውቀን ልንረዳ ይገባል እንጂ እንደው ዝም ብለን ልንነፍስ አይገባም። ለምሳሌ ስጋ ፍጡርነትን ሳይለቅ ፈጣሪ ሆነ የሚል ንባብ ልታገኙ ትችላላችሁ። ስጋ ፍጡርነትን ሳይለቅ ፈጣሪ ሆነ የሚል ንባብ ልታገኙ ትችላላችሁ። ይሄ ማለት ምን ማለት ነው ከተባለ አሁንም የክርስቶስ ስጋ ፍጡር ነው ማለት አይደለም። አሁንም የክርስቶስ ስጋ ፍጡር ነው ማለት አይደለም። እንደዛ ማለት ሳይሆን በአጭሩ ባህሪያዊ ውላጤ ሳይኖርበት አካላዊ ርቀት ሳያጋጥመው መጥፋት ማለት ነው። ልክ እንደ አውጣኪ የክርስቶስ ስጋ ረቂቅ ነው የሚለው እሱ ሞት ሕማም አይስማማውም ነው የሚለው። እንደዚያ ሳያጋጥመው ማለት ነው። ሰውነቱ ሳይጠፋ ማለት ነው። ቃል መጥቶ ሰው ሲሆን አውጣኪ ምንድን ነው የሚለው? ስጋን መለኮት መጠጠው ይላል። መለኮት ያንን የተዋሃደውን ስጋ አጠፋው፣ መጠጠው። እኛ እንደዛ አናምንም። ስጋ ስጋ ነው።